ስለነበረ ደግሞ ያው አሪፍ ነው። ሀዩ ሁለተኛ ቀን እንደዛ እንዳታደርጊ። ሁለተኛ እኛ በሌለንበትና በደከምንበት አምጥተሽ ማስጨፍጨፍ የለብሽም። እሺ፣ አይደረግም። ኦፓ አለች ከታች ያው ተጨፍጨፈቻል። ምንም ማድረግ አይቻልም። ተማርከሻል እና ያው እንትን ነው። አንዳንድ ዘገምተኛ ትውልዶች ምንም ማድረግ አይቻልም። ያው ሰው በእውቀት ከበለጣችሁ ምንም ማድረግ አይቻልም። እውነት ለመናገር እኛ ለእውቀት እና ለምክንያታዊነት ለእውነት ተገዢ ነን። በእውነት እንሰዋለን። ስለዚህ አዋቂ ሰው ሲመጣ ይከበራል። አዋቂ ሰው ሲመጣ፣ እውቀት ያለው ሰው ሲመጣ መድረኩ ይለቀቅለታል። ማውራት አለበት፣ መናገር አለበት፣ መገሰጽ አለበት፣ መምከር አለበት፣ መቀየር አለበት፣ ማሳወቅ አለበት። እንደዛ ብለን ነው የምናምነው። እና ዘገምተኛ ትውልዶች እውቀት ላለው ሰው እንኳን መቀጠር እኮ አይደለም፣ መቀጠርማ ሌላ ነገር ነው። በነፃ ነው የምንሰራው። አገልጋይ ነን፣ በቃ ባሪያ ነን። እንግዲህ ታነቁ፣ ምንም ማድረግ አይቻልም። በእውነት እኛ ይሄ መንጋነት በመንጋነት አንነዳም። እኛ ዘመናዊ ትውልድ ነን። ኦፓ።
ወይ አባቴ ወይ።
እንዴት ነሽ?
ደህና ነኝ እኔ ልጅ።
ኡስታዝን ተከትለው እንደሚመጡ እኮ አውቃለሁ። እነሱ እርሱን ተከትለው ነው የሚመጡት እንጂ እኔ እኮ የመስማት እንትን እኮ የላቸውም። ታውቂያለሽ፣ ደም ስራቸውን ነው የምነካው። እኔ እንደዚህ በፍቅር በትህትና የሚባል ጋር እነሱ ጋር አላወራም። እንዴት እንዳስጠሉኝ አሁን ተማረክሽ።
ልክ ነህ። አዎ ተባረኩኝ።
ዘገምተኛ ትውልድ ነው፣ አይመጠነንም።
ሰላም።
በቃ ሀሳቡ መቀየር አለበት ትውልድ አ?
ና ልክ ነህ ወንድምየው። የኔ ፍቅር ፍቅሬ ስሚ፣ ሰላም ደህና ነሽ? ኔትወርኳ ስለሚያስቸግር ቅድሚያ እንስጣት እስቲ።
ምንድን ነች ሰላም?
አይሰማትም ይመስለኛል። አሁን ነው
አይ ምንድን ነች?
ምን አይነት ሀገር እንደምትኖር ኔትወርኳ።
ከየት የት ወደ የት ነች? ሃይማኖቷ ምንድን ነው? ምን ነበረ? ምን አለ? ምን ይሆናል?
ሰላምማ ቅድም ስናወራ የነበረው history ነው። ሰሞኑን ነው ሸሃዳ የያዘችው እና አይሰማም መሰለኝ ድምፄ። Earphone ኡን እኮ የምነቅለው ስለ እያስጠላኝ እኮ ነው earphone ማድረግ። እንዲህ ሳወራ ደግሞ ድምፄ አይሰማችሁ መሰለኝ።
የአንቺ ድምፅ ይሰማል።
Okay በቃ ከሰማኸኝ ሰላም ማለት በቅርብ ቀን ሻሃዳ የያዘች ናት እና በፊትም ሰለምቴ ሙስሊም ነበረች ምናምን ብለው የሌላ ሰው ቪዲዮ ያመጡ ባቢ ቅድም ሳወራ አልሰማኸኝም?
እሺ አልሰማሁም። የት እሰማለሁ?
የተለያዩ ሰዎች ናቸው። የሚገርመው
እና ለምን ራሷን ነጻ አታወጣም? ሰው አወራ አላወራ ምንም ትርጉም የለውም። እሷ ላይ እሷ
ራሷ ያችኛዋ ሴትዮ እኮ የሚገርም ቪዲዮ ያላት ናትና ተገናኙ ነው የሚሉኝ እኮ። እስኪ ታብራራለን ጊዜ ካላት ብለን ነው።
አዎ አጭር
ጠርታ መጣቻት አሉ።
ማውራት ከቻለች ታውራ፣ እንደው ራሷ ነጻ ታውጣ። ምንም እንኳን ምንም የሚፈጥሩት ነገር ባይኖርም ዋናው ነገር ስሜቷን ማሸነፍ ነው። እሷ
ምንም የሚፈጥሩት ነገር እኮ የላቸውም፣ ግን ቢያንስ አለማወቃቸውን እንኳን እንዲያውቁ ነው። እኔ በጣም የፈርዖ መንፈስ እንዳለባቸው። አረ ምንም አልተባባልንም። ያው commenter ኦች ማብካት ስለሚወዱ ነው እንጂ እኮ ምንም የተለየ የተባባልነው ነገር የለም። አንተም የሰማኸውን አዲስ ነገር የለም። እኔ የሞላ ሰው መልሱን አውቀዋለሁ ብሎ የሚመጣን ሰው አልወድም። በቃ ይሄ my talent የኔ ባህሪ ነው፣ አልወድም። እንዴት ነው የምትረዱት ብለህ ጠይቀህ የራስህን መረዳት ከነገርከው በኋላ አይ አይ በፍጹም የሚልን ሰው accept አላደርግም፣ አቋሜ ነው። ስለዚህ እኔ ከጠቀሰቻቸው ምሳሌዎች በመረዳት እኮ መልሱን ከየት ይዛ እንደመጣች እኮ አውቃለሁ። በቃ ለምን እደክማለሁ? ልክ ነሽ ብዬ ነው የተገላገልኩት። ይሄ ደግሞ
ከመጀመሪያውን እኮ እንደዛ ብላ መናገር ነበረባት። እሷ ከየት እንዳመጣችው ሀሳቡ።
ወይም የገንዘብን ምሳሌ ስጠቅስ አልገባህም እንደ ባብዬ እኮ የኔ ፍቅር፣ እኔ እኮ ለዚህ ነው አምኜህ የማልተኛው። እኛ ይገባናል። ንፋስ ሲነፍስ ከየት እንደሚነፍስ ስለማውቅ እንደ ንፋሱ ነው እንዳመጣጡ ነው መመልሰው ሰው። ስለዚህ መልሱን አውቆት የሚገባ ሰው ድካም ነው።
አረዳድህን ከጠየቅከኝ አረዳዳችንን መልሰናል። በቃ ከዛ ግን በግድ ያንን ነገር ልክ ላለማድረግ የሚደረግ ጥረት ጥሩ አይደለም ብዬ ስለማስብ ነው። የተለያዩ የራሴ ሀሳቦች አሉኝ። አንድን የማያውቅን ሰው አለማወቁን ተጠቅመህ አዋቂ አትሆንም። መልሱን ለሚያውቅ ሰው ደግሞ መልሰህ ልክ አትሆንም። ስለዚህ ድካም ነው እና እነዚህን ድካሞች ደግሞ እኔ አላስተናግድም።
አይ አንዳንዴ ግን እንትን አለ።
የእኔ ፍቅር።
አንድ የማያውቅ ሰው አለማወቅን ማሳወቅ አንዳንዴ ተገቢ ነው። ራስን አዋቂ ለማስመሰልና ለማድረግ ሳይሆን እሱ አለማወቁን ለማሳወቅ የሚደረግ እንትን አለና እሱ ደግሞ ሰው ሊቀበለው ይገባል። እንደዛ ሲደረግ ያ የሚያሳውቀውን ሰው ማወቁን ለማሳየት ነው የሚያደርገው ተብሎ መፈረጅ የለበትም። እኔ ለምሳሌ እንደዛ አደርጋለሁ። አንዳንዴ ነገሩን የማውቀው እንትን ብቻ ነው የምጠይቀው አብዛኛው ጊዜ ማለት ነው። ማላውቀው ነገር ሲኖር እውቀት ያላቸውን ሰዎች ጋር ሄዳለሁ፣ ጠይቃለሁ፣ ዝም ብዬ አዳምጣለሁ። የምከራከር ከሆነ እንትን ከሆነ ግን በቃ ጠይቃለሁ ጠይቃለሁ፣ መልሱንም የማውቀው ነገር ነው። ስለዚህ ያ የሆነ ሰው አለማወቁን ለማሳወቅ ብዬ ነው የሆነ መረዳት አለበት ብዬ እንትን የምለው ነገር አለ። የኔ ፍቅር ገባሽ?
ማይደወንደው ያ አንዳንድ ሰዎች ይገቡና አያውቁም። ልክ ነህ እኮ እንደየአመጣጡ እንደየሰዎቹ አላማና አረዳድ የተለያዩ መፍትሄዎችን እንፈልጋለን። የኔ ፍቅር ልክ ብለሃል።
አላምንሽም እኮ ማመን ግን ችግር የለም።
በይ ባሁ ስትጠራጠረኝ በጣም ነው የሚሰማኝ። እረፍ። እኔ አሁን ብጠረጠረኝ ብጠረጠረኝ ምን ብለህ ነው ግን የምጠረጠረኝ?
እኔ
ይቺ ልጅ ክርስቲያን ናት ብለህ ነው? ሙስሊም ናት?
አይደለም፣ እኔ በሃይማኖት no, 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 no፣ አይደለም። እንደዛ አይነት ሰው አይደለሁም። በሃይማኖት አይደለም እኮ።
እሺ ታዲያ
አይ እኔ እንደዛማ ሰው ነኝ ካለኝ በቃ ነው አለቀ።
በምንድን ነው እና በምንድን ነው የምጠረጥረኝ?
ትንም
የኔ
ስራሽን ነዋ፣ አላማሽን፣ ይሄ ድርጊትሽን፣ ሩጫሽን፣ አገዝሽን እሱን ነው እንጂ እኔ ክርስቲያን ነች ሙስሊም ነች ምናምን ምናምን ምንንም ቢሆን እኔ ሀሳብ ጋር ከተስማማ በቃ ለእኔ ብቁ ነው፣ አስፈላጊ ነው።
ይሄኛውን part ይሄኛውን part ነግረህ አላማዎቼ እንኳን በጣም ሂውጅ ናቸው። ስለዚህ መጠርጠርህን አደንቃለሁ።
አዎ፣ በዚህ አይምሮ የስላሴ አማኝ እንዳልሆንሽ አውቃለሁ። መሆንም የለብሽም።
ስላሴ ትትረመም ነገር። የስላሴ ቤተ ክርስቲያን አሰርቼ እንዳላስገርምህ።
እኔ ደግሞ የስላሴ ቤተክርስቲያን ከሰራሽ አንቺ ቤተክርስቲያን ገደን ቤተክርስቲያኑን የምገነድስበት ሮኬት ነው የምሰራው።
መጨረሻችን እንደዚህ ይሆናል ብሎ ማን ገመተ?
በህልም ያየሁትን ልንገርሽ፣ በእውነት በህልም ያየሁትን ልንገርሽ ወይ?
እውነት እኮ ባቡ ስማማው Okay። አይ ቆይ ህልም ማሚ ማለት ነው።
ቀጥይ ቀጥይ። እ?
ማሚ ጥረ ስላሴ ሲመጣ በየአመቱ ምንጣፍ ታስገዛኛለች ታውቃለህ፣ የቤተ ክርስቲያን። ከዛ ኬሽ ብዬ ምንጣፍን ገዝቼ ምናምን ደግሞ ስልክላት እኔ ከማዘር በጣም ነው የምትመቸኝ። ከዛ ደግሞ ለፋሲካ ሌላ ምንጣፍ ታስገዛኛለች። እጣኑ ምናምኑን ተወው፣ ለቤተ ክርስቲያን የሚገቡ ነገሮችን ተውና አሁን እኔ ላለውኝ ምንድን ነው አሁን የገንዘቤን ያባከንኩበት ነገር እንዴት ነው የሚቆጠረው? ማምላት አለው ይሄንንም አድርገሽ ኃጢአትሽ በተቀነሰልሽ። መናፍቅ የመናፍቅ ነገር እኔ እኮ ንብረት ሸጬ ከምገዛ ብዬ እኮ ነው ያው ነው ምናምን ትላለች። ታውቃለህ፣ ልክ የሀብት ልውውጥ ያደረግና የሚመስለው እና አሁን ምንጣፌ መልሱልኝ ማለት እችላለሁ እናቴ ስትሞት በጣም ያሳስበኛል።
አይ ውረሽ፣ ቤተክርስቲያኑን ውረሽ።
ሰላም ሰላም ባቢ እንደምን አለ?
Mute አድርግ።
ታውቃለህ አሁን በጣም አሻሽዬና መልካም ሰው ሆኜ ነው የመጣው። ምግብ በላሁ ታውቃለህ።
ጲላጦስ እንዴት ነህ? እንደዚህ አይነት ሰው አላስተናግድም።
ወይ ባቢ እንዴት ነህ? ሰላም ነው?
አለን አለን። እንዴት ነህ?
አለሁ። ኦፓል እንዴት ነሽ? ደህና ነሽ?
የኔ መልከ መልካም የኔ ታማኝ ሐዋርያ እንዴት ነህ?
ወይ ፍቅር
የት ነው ምንጣፉ?
ጀመራችሁ?
እኔ ጦርነት እኔ ቤቱ ሰብሬ ልውሰደው። በቃ ላምጣው።
እና አይ ቆይ በውስጥማ መረጃ እሰጥሃለሁ። እውነት እኔ በጣም እየተሰማኝ ነው ያለው።
ላኪልኝ። የገዛሽው ምንጣፍ የገዛሽው ጃንጥላ ምናምን በስም ዝርዝር ሰብሬ ነው የምገባው።
መጋረጃና ምንጣፎች አሉ። አይ አሁንማ እናቴ በህይወት እያለችማ እናቴ ቀጥታ ነው እዛ የምታስረግበኝ። ማዘር በሃይማኖት ቀልድ ቀጥታ ነው አውደ ምሕረት ላይ ነው የምታስረግመኝ። ወደፊትም
ምክንያቱም እኛ የ665 ህንፃ እያሰራን ነው አሁን ራሳችን ምንጣፍ ያስፈልገናል።
ምርጥ እንትን ናቸው እናትሽ ኦፓ። እም? ምን አልሽ?
አሁን እየጠየከኝ መስሎኝ ነው በይው።
አዎ እናቴ በሃይማኖት ቀልድ አታውቅም አልሽ።
አዎ ማዘር እኮ ከበደለች ኦርቶዶክስ ናት። ከበደለች።
አይ ከባድ ነው እንደዛ ከሆነ።
እና ታዲያ በዛ አይደል እንደ አሁን ንብረቱን እንዴት አድርጌ ነው የምወስደው? ጥያቄ አሁን ለቤተ ክርስቲያን የገቡ ምንጣፍ፣ መጋረጃ እ?
በተቀናጅ እንትን
ደግሞ የሚገርምህ እኮ በፍቅር
ውረሽ ውረሽ ቤተክርስቲያኑ አፍርሰሽ ቤት ነው መስራት ያለብሽ።
በፍቅር እኮ አይደለም የምታስገዛኝ ባባ ደውላ አይ ያንተን ቤተ ክርስቲያን ሊመረቅ ነው አሉ። እማ ሄጄ ነበር። የኔ እናት። ፍቅር የላኩልህን እንትን አየኸው እንዴ? አዲስ እኮ ነው።
ህልሜ ልንገርሽ ኦፓ።
እሺ ንገረኝ።
የምሬን ነው። መነገር እንኳን ትክክል አልነበረም፣ ግን አይገርምም። ብዙም በህልም አላምንም፣ ግን ለምንድን ነው እንደዛ የሆነው ብዬ ነውና የሚገርምሽ ነገር የሆነ የከፍታ እንትን ላይ ተራራ ላይ እንወጣና የምሬን እኮ ነው እየቀለድኩ አይደለም። እና እዛ ጋር በጣም የሚያማምሩ ድንግል ሴቶች አገኘሁ። በእውነት አልቀለድኩም። አዳምጪኝ። ድንግል ሴት አገኘሁ ስልሽ እንትን አይቻቸው አይደለም። በቃ ግብዳ ግብዳ መስቀል እንትናቸው ላይ ያደረጉ ናቸው። በቃ በጣም ነው የሚያምሩት መልካቸው።
Okay እማ
ገባሽ?
ለምንድን ነው ይሄን ሰው የምታስገቡት እንዴ? አይገባቸውም እንዴ? አስወረድኩት እኮ አለቀ። እንደዚህ አይነት ሰው አታስገቡ።
እኔ ጌዲዮን ድጋሚ guest ከላክ የዝሆን መርፌ ወግቼ ዝም ለምና ማድረግ እዚህ ቤት እንዳትገባ።
ምንም አይነፋም።
ዝም ያልኩ አሳዝንኸኝ ነው። ቀጥል የኔ ፍቅር።
ደፈረን እኮ፣ አንገቱን ቆርጠሽ የፈርዖን ጫማ ጠራጊ አድርጊው ገሃነመ እሳት ውስጥ ወርውረሽ።
ኧረ በጣም
የምን አባቱ ነው እኔ ጋር የሚገባው?
ካለ በጣም Guest ዝም ስል ሰባት guest አላከም እንዴ? እኔ በሆነ የተናገርኩ ይሄኔ አንዴ የምታብታብ አታደርግም። እንኳን guest ልልክ አርፈህ ተቀመጥ።
አዎ።
ቀጥል። ህልምህ ላይ ህልምህ አየህ፣ የሰው ልጅ ህልምን ያጨናግፋል። በቃ ህልማችሁ ላይ ጣልቃ ከሚገቡ ሰዎች ተጠበቁ። ቀጥል የኔ ፍቅር።
ከባድ ነው።
በጣም
የሚገርምሽ ነገር የሆነ ተራራ ነው። ላዩ ላይ ወጥተን ምናምን እዛ ጋር ሶስት ቺኮች ነው የማገኘው እና ኦርቶዶክስ ናቸው። በቃ በጣም ነው የሚያምሩት። ጉች ጉች ያለ ጡት ያላቸው ናቸው። ልብሳቸውም ጽድት ያለ ልብስ ያላቸው ናቸው ምናምን እና ከዛ በዛ ላይ ዝም ብለን እንጨዋወታለን እነሱ ጋር ብቻዬን ነኝ። ሶስት ናቸው እና ልጅ ያለው መጨረሻ ላይ ምንድነው ከተራራው ላይ መውረድ ስላለብን ምንድን በጣም ያሳዝኑኝ ነበር። አሁን እኮ ዝም ብለው እኮ ነው እንደዚህ አይነት ሃይማኖትን የሚከተሉት፣ ምንም እኮ አይረባም እኮ ዝም ብሎ እኮ ነው ምናምን ብዬ አስባለሁ በውስጥና ከዛ ምን አደረግኩ? አንዷን ይዤ ወረድኩ። ገባሽ? ስወርድ ደግሞ በጣም ደስ የሚል ወንዝ ምናምን ነገር አገኘሁልሽ። ከዛ በኋላ በቃ ነቃሁ። ተረካ አይደለም፣
እንዴት ነሽ? ቀጥል ቀጥል።
የምሬን እኮ ነው።
እሺ ቀጥል። ቆይ መጨረሻ
በቃ ነቃው አልኩሽ እኮ በቃ ጨርሻለሁ።
ማለት በቃ አለቀ።
በቃ አለቃ። አዎ እዛ ጋ ነው ያለቀው።
ተራራው ላይ ነው ያለቀው ህልሙ።
ወርደን ነዋ፣ ወርደን የሆነ ወንዝ ላይ ስንደርስ ነው ያለቀው።
ወንዙ ላይ ምን አደረጋችሁ?
እኔ ምን አውቃለሁ። ከዛ በኋላ ተነስቻለሁ እና ምን እያሰብኩ እንደነበረው እና ምን ፈልግ የነበረው የሚለውን እንኳን እንትን አልለውም፣ አላስታውስም።
አይ
አይገርምሽ? እ?
ወይ ይህን ነው ቆይ ይህን አንድ
ግን ደስ የሚለው ነገር ከሶስቱ በጣም የሚያማምሩ ቺኮች አንዷን ላፍ አድርጌ ነው የሄድኩት።
እሱን እኮ ነው አየህ፣ የጎደለ ታሪክ አለ የምልህ እኮ ይሄንን ነው። ከዛስ? እሺ።
ከዛም አሁን ስተኛ እንትን እለዋለሁ ምናልባት ካለ።
አይ እንደገና ተኛ። ያችን ሴት ምን እንዳደረግከው ማወቅ እፈልጋለሁ።
እንደዚህ አይደለም፣ መንፈሳዊ ሰው ስለሆነች ልነካት አልችልም። ገባሽ? ያው እኔ እንትን ስለሆንኩ ብዙም እንትን ስለማልደፍራቸው ክብር እሰጣለሁ ሃይማኖት ላለው ሰው እና ለዛ አይመስለኝም።
እኔ ሃይማኖተኛ ሰው ላይ አላከብርም።
አላሰብኩም ሁላ እኔ
አማኞችን ግን በጣም ነው የማከብረው። ቀጥል ቀጥል። እሺ።
በቃ አለቀ። እሱ ነው።
አይ ምንም አልተዋጠልኝም የኔ ፍቅር። ምን አረጋችሁ?
እና መለብለብ ነበረብኝ።
እኮ እሱ እኮ ነው የጎደለ ታሪክ አለ የምልህ።
አይ እሱ አይሆንማ፣ ሌላ ሰው ቢሆን አንቺ ብትሆኚ ነው እንደዚህ የሚሆነው።
Babe ድንግል መሆናቸው ነው። የምር ኩስትር ብዬ ብታይ ተኮሳትሬ በራሴ አፍንጫ የለኝም ማለት ነው። አሁን ባኮርፍ መተንፈስ ነው የሚያቅተኝ። ስለዚህ ሀቁን ንገረኝ።
እሱ ነው ምንም እንትን የለውም። እና ቃል ኪዳን መታለች።
አይ አይ ምንም አይ ቃልዬ ትደርሳለች። አሁን የሚያስማማንን ነገር ልንገርህ። አሁን አኩርፌ መተንፈስ ከሚያቅተኝ አፍንጫ ያለው ሰው ነው እኮ ለማኩረፍም የታደለው። ሀቁን ንገረኝ። ከዛ ምን አደረጋችሁ ነው ጥያቄው። ምን ተባባላችሁ?
እንዴ የግድ ማድረግ አለብን? አላደረግንም።
ይሁን እስቲ እኔ በማጣራ አጣራለሁ። ቀልቤ ያልወደደው ህልምን ያለምከው ግን
ግን ለምን እንደሆነ ድንግል ሴቶች እኔ ጋር እንደመጡ ለምን እንደዚህ አይነት ነገር በህልም አይቼ አላውቅም። ሶስት ቺኮች ናቸው። የሆነ ተራራ ላይ ነው። ከተራራው ላይ ደግሞ የሆነች አንዷን ላፍ አድርጌ የወረድኩ ደስ የሚል ወንዝ አገኘሁ። በጣም ነው የሚያምሩ ቺኮች።
ደግሞ ከማለሙ ድንግል መሆናቸውን በምን አወቅ? ጉድ እኮ ነው ፈጣሪ።
እንደዛ ነው ያሰብኩት እኔ በቃ በእንትን ያደጉ ምናምን ነው የሚመስሉት። በቃ ልብሳቸውን ነጠላቸውን ገልደም አድርገው እንደዛ ነው።
Babe አጎቴ እኮ ነው። ለስራ ኬንያ ተገናኘን እና ከተለያየ ሀገር የተገናኘ ነው። ከዛ ከረጅም ዓመት በኋላ ነው የተገናኘ ነው እና እኔ ኮሮና ስለነበር አጋጣሚ ኮሮናን ኢትዮጵያ ነበር ያሳለፍኩት። ውይ እኔ እኮ በእውነት እንደው የእናቴ ጸሎት እኮ እንዴት እንደሚጠቅመኝ ልነግርህ አልችልም። በኮሮና ጊዜ ኢትዮጵያ እንደመሆኔ የምወደው በታሪኬ ውስጥ የለም እና ከዛ ልክ ኮሮና እንደወጣ ኬንያ ተገናኘን ማለት ነው። እና ምን እንደሚል ታውቃለህ? 10 ጊዜ ሁሆ ይላል ማለት ነው። እና ምንድን ነው 10 ጊዜ ሁሆ የምትለው? ምንድን ነው የተፈጠረ ነገር አለ እንደ ንገረኝ አልኩት። ቡልጋሪያ ነው የሚኖረው እሱ። ህልም አይቼ ይላል ባቢ፣ ህልም አይቼ እና ምን አየህ? ኧረ አፈር አባቱ ይብላ፣ እንዲህ አይነት ህልም የሰው ልጅ ማየት የለበትም ይላል። እንዴት አድርገን ወደ ስብሰባ እንግባ? ምንድን ነው ንገረንና ልፍታልህ። እኔ ምን ምን ሲያደርጉት እንዳየ ምን ሲያደርግ እንዳየ አላውቅም። ሙሉ ቀን ሆሆይ አፈር አባቱ ይብላ፣ እንደዚህ አይነት ህልም እንዳለ ተለያየን። እና ምን ሁሌ ጥያቄ የሚፈጥረው ምንድን ነው? ምን አልሞ ይሆን? ከዛ ምንድን ነው ያለመው? አሁን እሱ ድንግል ቢያልም ምናምን እኔ እረዳለሁ። ገባክ? ቡልጋሪያ ውስጥ አንድ ከተማ አለች። እዛ ድንግል ሴቶች በጣም የሚሸጡባት፣ በስራ ሴቶች ይሸጣሉ፣ ሙሽራ ይሸጣል። Address ኡን እንዳልነግራችሁ ደግሞ ሄዳችሁ ጎግል አድርጋችሁ ትመዘገባላችሁ። የኛ ሀገር ሰዎች ችግር አለባችሁ። እና ምን አይቶ ነው የሰውዬ ይላለሁ። ሁል ጊዜ ነው መነገር እና እሱ እስከዛሬ አልነገረኝም። እኔ ሲገሉት አይቶ ይሁን ሚስቱን ሲያጫውቱበት አይቶ ይሁን ባቢ በጭንቅላቱ ሲዘቀዝቁት አይቶ ይሁን አላውቅም። አእምሮም ለረጅም ጊዜ በቃ ጥሩ አልነበረም እና ቢቸግረኝ psychiatrist ጋር ወሰድኩትና እስኪ ጠይቀው ምን እንዳየ አላውቅም በህልሙ ይለዋል። ከዛ ንገረኝ አለው። ተው ተው አንተም እንደኔ ሆነህ ስራ ታጣለህ፣ አርፈህ ስራህን ስራ፣ መድኃኒት ነገር ስጠኝና ልሂድ ብለው መድኃኒት ይዞ ሄደ ማለት ነው። እና እኔ ምን አይነት አስፈሪ ህልም እንዳየ አላውቅም። የኔ ውድ በእውነት እንቆቅል እንቆቅል እንቆቅል
ይህ ትክክለኛ ታሪክ ልንገርሽ ምን እንዳጋጠመ ይሰማል።
አዎ ይሰማል። ቀጥል።
እናቴ ምን አደረገች መሰለሽ?
እሺ።
ጠንቋይ ጋር ሄደች ማለት ነው የሆነ ጉዳይ።
እሺ።
የምሬን እኮ ነው።
የምር እውነቴን እኮ ነው። እሺ ከዛ እኔ እኮ እናቶች
አዎ። ከዛ እንደዚህ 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 ብላ ለምን ጉዳይ እንደሄደች አላውቅም እና እንደዛ አለቻት። ሁለት ሆነው ነው የሄዱት። ገባሽ? ከዛ መጨረሻ ላይ እኔ ላይ ስትደርስ ጠንቋይዋ እቤትሽ ውስጥ ቀንዳም ልጅ አለሽ አለቻት። ንግግርሽ አይሰማ፣ የምሬን እኮ ነው። ንግግርሽ አይሰማ እ?
ትክክለኛ ጠንቋይ ነው። ትክክለኛ ጠንቋይ ነው ሴትየዋ። እውነት ትክክለኛ ጠንቋይ ነው።
No, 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 አይደለም።
እሺ።
ንግግርሽ አይሰማ፣ አያግዝሽ፣ አይታዘዝሽ፣ በጣም መጥፎ ልጅ ነው እና እንደምንም አድርገሽ አስተካክዪው አለቻት። ተመልሳ ዕጣኗን ምናምኗን አጫሳስ ስትመጣ ቤት ውስጥ መጥታ ኩርፍፍ አለች። እኔ ቤት እንደ እንትን ኳስ ማለት ነው። ምንድን ነው ምንድን ነው ምናምን ብዬ ስል ሊያመንሻት እንዲህ አለቻት። ሁለተኛዋ ማለት ነው ልትበላኝ ቤት ውስጥ። ከዛ እንደምንም ብለን ተረሳስተው ነገሩ ተስማማን። ታሪኩ አለቀ።
እኔ ግን ማለት ነው ሴትዮዋ ምርጥ ጠንቋይ ናት። እውነት እኔ ጠንቋያን ወድጃታለሁ። እርግጠኛ ነኝ በደንብ ነው ያወቀች።
አሁንማ ቢሆን ልጅ ስለነበርኩ እንጂ ልጇን አጫውትባት ነበርኩ እና ካወቀች ትወቅ። ቀንዳምነቴን አረጋግጥላት ነበረ።
ታየኝ እኮ እዛ የሆነ ነገር አጭሳብህ ሌላ ችግር ሲፈጠር።
ምንም አያውቁም እኮ ውሸት ነው።
የሚያውቁ ጠንቋዮች ግን አሉ። ይገርመሃል። በጥንቆላ ዘርፍ በጣም scholar ነኝ እኔ።
አይ ውሸት ነው፣ ውሸት ነው፣ ውሸት ነው። አያውቁም፣ ውሸት ነው። ለማንኛውም ቃል እንዴት ነሽ?
ባቢ ሰላም ለእናንተ ይሁን። አሰላም አለይኩም፣ እንዴት ናችሁ?
እንዴት ነሽ?
አለን አለን፣ ሁሉ ሰላም፣
ሁሉ መልካም ነው። ሰልመሻል እንዴ?
ሁሉ መልካም አ
ሰለምሽ?
ኧረ እኔ የያህዌ ተከታይ ነኝ።
ያህዌ ደግሞ ማን ነው?
ያህዌን አታውቀው?
ማለት የያህዌ ተከታይ ነኝ ስትይ እሱን ትከተያለሽ?
አዎ፣ እኔ አንዱን አምላክ ያህዌን የማመልከው እና እሱ ነው የምከተለው።
እሱ የላከው መልእክተኛ የለም። ተከታይ ነኝ ሲባል እኮ ማለት እሱ ከፊት ለፊትሽ እየመራ አንቺን እሱን እየተከተልሽ እንደሆነ ብዬ ነው። ግን ደስ ይላል።
አንተ መቼ ነው የምትሰልመው? ቆይ
እ?
አንተ መቼ ነው የምትሰልመው?
ምንድን ነው መቼ ነው የምትሰልመው? እኔ እየጠየኩሽ መልሰሽ ትጠይቂያለሽ እንዴ? ይሄ ግብር ነው? ይሄ ስርዓት ነው? ይሄ ኢትዮጵያዊነትን ያሳያል፣ ይገልጻል። እኔ ምንድን ነው የሆነ ቪዲዮ አየሁና
ያው ሚዲያ ትንሽ ይከብዳል ታውቃለህ። ብዙ እንትን አሁን እንደዚህ ሃይማኖት ለመቀየር ምናምን ከባድ ነው። እዚህ ሚዲያ ላይ ብዙ ነገር አለ እና በተለይ የኖርክበትን ሃይማኖት ለቀህ፣ እኔ አሁን እንዳለ ቤት ኦርቶዶክስ ነኝ። ዘር ማንዘሬ ኦርቶዶክስ ነው። ቤተሰቦች፣ ጓደኞች፣ ሁሌም በዙሪያ ያሉ ሰዎች ኦርቶዶክስ ናቸው እና ከዛ ነገር ውስጥ ወጥተህ ወደ እስልምና መሄድ ትንሽ ይከብዳል። በተለይ እዚህ ሚዲያ ላይ፣ ሚዲያ ታውቃለህ፣ power አለው፣ በጣም እንትን አለው እና ከባድ ነው እና በሆነ እንኳን እዚህ ወጥቼ አላወራም።
ቤተሰቦች አይ እሱን ሌላ ነገር ነው። ግን ቤተሰቦች የሚኖሩት ሚዲያ ላይ ነው እንዴ? ማለት ችግሩ የምትፈሪውና ምንድን ነው ፈተና ሊሆንብሽ የሚችለውን ነገር
ሚዲያ ላይ አይደለም፣ ግን የምሰራት እያንዳንዷ ነገር እነሱ ጋር ይደርሳል። እኔ አሁን ብዙ ጊዜ አስተምሮት ላይ አወራለሁ። ክርስትና ልክ ነው ብዬ ያላመንኩበትን ነገር ላይ ኦርቶዶክስ እኮ እንዲህ ናት፣ ኦርቶዶክስ እኮ እንዲህ ናት ብዬ ሳወራ ይሄ ነገር ይደርሳል እነሱ ጋር ገባ። ከዛ አፍሽን ዝጊ ይባላለሁ። አስተምሮት ላይ ብቻ ስላወራ ማለት ነው። ማስጠንቀቂያ ሲመጣልህ አፍህን ትዘጋለህ ማለት ነው።
አይ እንትን ነው ይገባኛል እኮ፣ ግን ስለ ሚዲያ እና ስለ ቤተሰብ ስታነሺ ሚዲያ ላይ የምታደርገው ነገር ደግሞ እኔ እንዳየሁት ከሆነ ቤተሰቦችን አናዶ ሙስሊሞችን ደስ የሚያሰኝ ነገር ነው ያደረግሽው። እና እንዴት ነው ማለት ለመስለም ከብዶሽ ለመስለም ቤተሰቦችሽን እንትን ሊሆኑ ይችላሉ ብለሽ እንትን ብለሽ ግን በሚዲያ ላይ ደግሞ ቤተሰቦችሽን የሚያናድድ ወይም ሰልማለች የሚያስብል ነገር post ማድረግሽ ልዩነቱ ምንድን ነው ታዲያ?
ልዩነቱ ቢያንስ ሚዲያ ላይ ለምናገረው ነገር ጥንቃቄ አደርጋለሁ። ለምሳሌ እዚህ መጥቼ ሚዲያ ላይ ስለ ኦርቶዶክስ ይሁን ስለ ቤተክርስቲያን ምናምን እንደዚህ ክፉ ነገር አላወራም። ገባ? እምነት በልብ ነው። እማምነው ነገር ካለ በልቤ አምናለሁ። ግን በተቻለኝ አቅም ሚዲያ ላይ ጥንቃቄ አደርጋለሁ። ለማወራቸው ንግግሮች፣ ሃይማኖት ላይ ምናምን እንደዚህ ጥንቃቄ ማድረግ።
እሱን አይደለም እኔ የምታወሪውን አላልኩም። እኔ post ያደረግሽውን ቪዲዮ አይቼ ነው የጠየቅኩሽ እንጂ ሰለምሽ ማለት ክርስትና ወይም ክርስቲያንን የሚያናድድ ስራ ትሰሪያለሽ ማለት ነው። እንደዛ ነው።
አይደለም ግን እንዴት ብዬ ላስረዳ? አሁን ለምሳሌ በቃ ያን እምነት ካልተከተልክ ብቻ የማይወድህ ሰው እኮ አለ፣ የማይፈልግ፣ በቃ ደስተኛ ያልሆነ፣ ከቤተሰብም አካል ሊሆን ይችላል። በቃ ደስተኛ የማይሆን አለ አይደለ? ያ ነገር እነሱን አያስደስታቸውም። ገብቶሃል?
ይገባኛል እኮ አንቺ ሰለምሽ እኮ ደስ የሚለው ቤተሰብ እኮ የለም። እሱ ይገባኛል እኮ ቃል ግን ደግሞ ከመስለምም የማይተናነስ ነገር ነው የምታደርጊው በሚዲያ ብዬ ነው።
እኮ አቁም ያለው እሱን ነገር ባቢ፣ አሁን እኮ እያልኩ ነው። ማስጠንቀቂያ መጣብኝ፣ አፍሽን ዝጊ ተባልኩ፣ አፌን ዘግቻለሁ እኮ አቁም ያለው አሁን ላይ ብዙ አይደለሁም።
እሺ አሁን ደግሞ ልጠይቅሽ በሌላ፣ ለሰው ነው የምትኖሪው?
ለሰው አልኖርም፣ ግን ለቤተሰቦቼ እኖራለሁ።
ለቤተሰቦችን የምትኖሪው እኮ ልዩነት አለው። ለቤተሰብ እኖራለሁ የሚባለው የምትኖሪላቸውን እንትን አለሽ አኗኗር አለ ራሱን የቻለ ሌላ መንገድና ሌላ ቅርጽ የያዘ ነገር ነው እንጂ አሁን ለምሳሌ በምንድን ነው በአንቺ ህይወት የመወሰን እንትን የሚያሳርፉና የሚያሳድሩ ከሆነ እኔ እንጃ ማለት ሰው የፈለገውን መሆን ይችላል። ሁሉም ነገሩ አሳልፎ ለቤተሰብ የመስጠት መብት አለው። ግን አንድ ሰው በተለይ ደግሞ መብት የሚባል ነገርን፣ ሃይማኖት የሚባል ነገርን፣ ድህነት የሚባል ነገርን፣ ለውጥ የሚባል ነገርን፣ ዘመናዊነት የሚባል ነገርን የሚያቀነቅን ወይም ከነዚህ ትሩፋቶች መቋደስ አለብኝ ብሎ የሚል ሰው እኔ እንጃ ሁሉም ነገሩ ወይም የማንነቱ የእርሱነቱ የመወሰን እንትኑን ለማንንም ሰው አሳልፎ መስጠት አለበት ብዬ አላምንም። ማንንም ሰው ነው እኮ።
ትክክል ነህ ባቢ። አንተ ምሳሌ አሁን ከቤተሰብ ተለይተህ ምናምን የራስን ህይወት ይዘህ ልኖር ትችላለህ። እኔ ግን ቤተሰብ ላይ እስካለው ድረስ በእነሱ ቁጥጥር ስር ነኝ። ገባ? ቢያንስ እነሱ የማይፈልጉትን ራሴን እስከምችል ድረስ ቢያንስ እነሱ የማይፈልጉትን ነገር ከማድረግ እቆጠባለሁ። ያን ነገር ተዋለሁ እያልኩኝ እኮ አይደለም። የሆነ ሰዓት ላይ እኮ ያን ነገር ይዘዋለሁ። ግን አሁን ላይ ቢያንስ እነሱ የማይፈልጉትን ነገር ላለማድረግ እኔ ራሴን እቆጥባለሁ። እነሱ ላይ እስካለው ድረስ ማለት ነው። እኔ ገና ራሴን ስላልቻልኩኝ ከእነሱ ግን ተለይቼ ስወጣ ማንም ነው ስለኔ የማያገባው።
እሺ።
ስለ ጥቅም ነው የምታወሪው ቃል።
እንትን እዛ ጋር አንድ ጥያቄ ልጠይቅና እንትን ልበላት እጨርሳለሁ። ግን ማለት ቤተሰቦቼን እንትን ብዬ ነው አለች። አሁን ለምሳሌ አይደል ብለሻል ቃል እስልምና እውነት ነው ብለሽ በቃ ደምድመሻል በውስጥሽ።
ይሄ እኮ ሚዲያ ነው። አሁን record ያደርጉኛል። ያው ሌላ ጊዜ መግለጫ እሰጣለሁ አይመስልም? ስለ ሃይማኖት አቋሜን አሳውቃለሁ በቅርብ ቀን።
አይ መብትሽ ነው፣ ችግር የለውም። አልናገርም ማለት ትችያለሽ። አንዳንድ ሰዎች አይ እኔ የማወልቀው ምንም ጭንብል የለም። እድለኛ ነኝ አልኳችሁ እኮ አይገባችሁም። እኔ ሙስሊም ነህ የምትሉኝ ሰዎች እድለኛ ነኝ በምን እድሌ አልኳችሁ እኮ። ሰው እብድ ነው እንዴ? ሰው
አማሚ እኔ ምንድን ነው መሰለህ ባሚ፣ እንደዚህ የሚጽፉ ሰዎች መልስ አትስጣቸው። እኔ በጣም ነው
አይደለም አይደለም፣ እንዴ እኔ ውስጤን አያውቁኝም ማለት ነው። ሙስሊም ምናምን ብሎ እኔ አግኝቼ ነው። ቀጤ ቀጤ
ከዚህ ምንድን ነው የምትረዳው መሰለህ፣ አንድ ሰው ሊበራል ከሆነ ወይም ደግሞ የራሱ እውነት ካለው obviously ሙስሊም ነው ማለት ነው። ገባህ አይደለ? ስለዚህ አንተ no ይሄ ሰውዬ ሙስሊም አይደለም atheist ነው agnostic ነው ለመባል መሳደብ አለብክ። ውስጥህ ጥላቻ መኖር አለበት። አሁን የተረዳሁት እኮ ያ ነው። መመዘኛቸውን ስታየው መጥላት ውስጥህ ጥላቻ መውጣት አለበት። ያ ጥላቻ ከሌለብህ ተጠርጣሪ ነው። የምትጠረጠረው ደግሞ በሙስሊም ነው ነው የምልህ። ስለዚህ እኔ በጣም ደስ ከሚለኝ አንዱ ሰዎች የሆነ ነገር ሲናገሩ ምናምን ሄደው እሱማ ሙስሊም ነው ምናምን ካሉ ትክክለኛው ቦታ ላይ ነው ያለው ማለት ነው። Already በቃ ደህና ቦታ ላይ ነው ያለው። ወዴትም ሄድ ወዴትም ሄድ ጌታቸው የሙስሊም ከሆነ መነጽራቸው አንተ ሙስሊም አድርጎ ካሳያቸው ትክክለኛ ቦታ ላይ ነው ያለው ማለት ነው። ቢያንስ ከውስጥ የሚወጣ መርዛማ ነገር የለም፣ ጥላቻ የለብህም ማለት ነው። ምክንያቱም ምክንያታቸው እኮ ያ ነው። አሁን እንግዲህ እየተወራ ያለው እሷን ስለመጠየቅ ነው። እንደዚህ የሚሉት በዛ ምክንያት ስለሆነ እኔ እረዳቸዋለሁ። በጣም ተሳዳቢ ተራጋሚ ስትሆን ማንም ሰው ሙስሊም አይልህም። ሰካራም፣ ጠጪ፣ ራቆትህን ብትሄድ ማንም ሰው ይሄ እኮ ሙስሊም ነው አይልህም። ገባክ? ስለዚህ እኔ understand የማደርገው ለሙስሊም ያላቸው መረዳት በጣም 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 positive attitude ነው። እስልምናን የሳሉበት መንገድ እና በጣም ነው proud የምሆነው እንደዚህ ሲናገሩ። ስለዚህ ክብር ይገባናል። በጣም የምወደው አባባል ነው። እንደዚህ ከተባላችሁ ሰዎች ነቃ ደንገጥ በሉ። እንግዲህ በየትኛውም highway ላይ ብትሆኑ ተጠርጣሪነታችሁ እስልምና ላይ ከሆነ ደህና ናችሁ ማለት ነው። ያንን ነው የምለው አባ። በዛ ምክንያት ነው የሚሉት እንጂ እኮ ሸሃዳ ስትይዝ አይተውህ ወይ ለእስልምና ስትወግን አይተውህ ምናምን እንዳይመስልህ። በቃ structure ህን ያዩትና አው ይሄ ሰውዬ ሀሳቦቹ የእስልምና ናቸው። የሰውዬ ንግግሩ እንደ ሙስሊም ነው፣ የዚህ ሰውዬ እይታ የሙስሊም ነው ይልሃል ማለት ነው። ሰው ጥሩ ነው የምንፈልገው እኛ ይሄንን አይደል እንዴ? ደስ ይላል በጣም። ቃል ወደ አንቺ ስመጣለሽ አለሽ ቆንጆ ሴት። ለፀሐይ አምላክ ቡና ላፈላ ነው። ጌታ ሆይ በሌሊት ቡና የሚያስፈላኝን መንፈስ ያዘው ሰራው ውጋው።
እኔ ግን ስራ ላይ ነኝ። እሺ mute አድርጌ እሰማሻለሁ።
አይ የቤተሰቦች ጫና ውሳኔ ላይ ተጽዕኖ አሳድሮብኛል ስትይ ሰማሁሽ እና እስከ ዛሬ ካደረግሽው ነገር አሁን ዛሬ እዚህ ቤት የምትናገሪው ነገር የተለየ ነገር ይሆናል ብለሽ አስበሽ ነው? ብዙ ነገሮችን ስትናገሪ ሰምቼ ስለማቅ፣ ቪዲዮ post ኦች አድርገሽም ስለማቅ፣ እዚህ የምትናገሪው አሁን ባቢ ለጠየቀሽ ጥያቄ መልስ መስጠትሽ እስከ ዛሬ ከተናገርሻቸው ነገሮች የተለየ ተጽዕኖ ያመጣብኛል ብለሽ አስበሽ ነው? ጥያቄ ነው።
ያው ኦፒ ማውራትና እኮ
እንትን እናድርጋት ኦፓ አሁን አይመቸኝም ስላለች በቀጣይም አቋሜን አሳውቃለሁ ብላለች። መብቷ ነው። አሁንም ስለማይመቻት አንዱ አንደኛ record እንዳይደረግ፣ ሁለተኛ ደግሞ ስራ ላይ ነኝ ብላለች እና የሆነ ቀን ሰጥተን ለምን አንጠይቃትም? ማለት መጨመቅ አለባት።
አይ አይ አያስፈልግም። እኔ ፍርሃታቸውን ከማይገሉ ሰዎች ጋር ምልልስም አልፈልግም። እስከ ዛሬ ስታደርጋቸው፣ ስትናገራቸው፣ post ስታደርጋቸው የነበሩት ነገሮች ቤተሰብ ጋር የማይደርሱ አይደለም። የ platform ኡ system ገባህ ከ contact ጋር ከፌስቡክ ጋር የተገናኘ ነው። ስለዚህ even አንድ ቪዲዮ post ብታደርግ መጀመሪያ የሚያዩህ contact ያደረጉ ሰዎች ናቸው። ቪዲዮዎቿን አይተው ያውቃሉ፣ ሰምተው ያውቃሉ። Live stream ሟን ሊያዩ ይችላሉ። ሚዲያ ተጠቃሚ ከሆኑ እንግዲህ ወቀሳ ደረሰብኝ ካለች። ስለዚህ እዚህ ቤት አንተ የጠየቀው ጥያቄ እስከ ዛሬ ከተናገረችው ነገር የተለያየ አይደለም። ምናልባት በፍርሃት ወደኋላ ተመልሳ ሊሆን ይችላል፣ ወይም ደግሞ የአቋም ለውጥ አድርጋ ሊሆን ይችላል። ግን የመለሰችው መልስ ለጥያቄው መልስ አይደለም ለማለት ነው እኔ የምፈልገው። አለመመለስ ትችላለች እና ማንም ሰው ጀግና መሆን ከፈለገ አስቀድሞ ፍርሃቱን ነው መግደል ያለበት። በህይወቴ ከሚያሳዝኑኝ ሰዎች አንዱ በሃይማኖት የሚበሻሸቁ ሰዎች ያሳዝኑኛል እና ለራሳችሁ ነው ጥያቄው መመለስ ያለበት። አንድ ሰው ምንም ነገር ይመን ወዴትም ነገር ይሁን የእሱ ጥያቄ ነው መመለስ ያለበት፣ የኛ ጥያቄ አይደለም። ስለዚህ አሁን ባቢ የጠየቀሽን ጥያቄ ብትመልሽ እስከዛሬ ከተናገርሻቸው ከፖሰትሻቸው የተለየ ነገር አይደለም የጠየቀሽ። ስለዚህ እኔ የምረዳው እዚህ ጋር የአቋም ለውጥ እንዳደረግሽ ነው ቃል እና good luck ገባሽ? ያን ያህል አንሸዋወድም my dear። ግን ደግሞ የአቋም ለውጥሽ ራሱ ጤናማ አይደለም ነው እያልኩሽ ያለሁት። ጤናማ አይደለም። አንድ መጽሐፍ ቅዱስ ሲናገር መጽሐፈ ምሳሌ ላይ ሰነፍ ሴት ቤቷን በእጇ ታፈርሳለች ይላል። ሰነፍ ሴት ቤቷን በእጇ ታፈርሳለች ነው። ቤትን በእጅ ማፍረስ በጣም ረጅም ጊዜ ነው የሚፈጀው፣ ግድግዳ እንዲህ እየቆፈርሽ ምናምን ማለት ነው። ስለዚህ ሞኝ ሰውም እንደዚህ ነው የሚያደርገው፣ ህልውናውን ያፈራርሰዋል። አቋምሽ ይፈርሳል፣ መረዳትሽ ይፈርሳል፣ እይታሽ ይፈርስና ከዛ የጠፋ ሰው ትሆኛለሽ። የጠፋ ሰው ነው የምትሆኚው። የጠፋ ክርስቲያን አይደል፣ የጠፋ ሰው ትሆኛለሽ። ማንም ሰው ፈልጎ ላያገኝሽ ይችላል። ስለዚህ ከአንቺ ማድረግ ያለብሽ ካየሁብሽ በተደጋጋሚ የተረዳሁትና ዛሬ ልናገርሽ የምወደው ከዚህ መልስሽ በመረዳት ወደ ክርስትና ብትመለሺ እንደ አዲስ ተምረሽ ያስተካክሉሻል። የያህዌ ተከታይ ነኝ ካልሽ ደግሞ ማጥናት ያለብሽ እንግዲህ የአይሁዶችን መሰረት በማድረግ፣ ምክንያቱም ክርስቲያኖች ኦሪትን መመሪያቸው አይደለም፣ በአዲስ ኪዳን ነው የሚመሩት። አዲስ ኪዳን ብሉይ ኪዳን የአዲስ ኪዳን ጥላ ነው የሚሉሽ ለዛ ነው። እና ያህዌን ነው የምከተለው ብለሽ ኢየሱስ ክርስቶስን አልከተልም ካልሽ ይሄም የአቋም ለውጥ ነው። እና እንደዚህ የምታደርጉ ሰዎች ስለምታሳዝኑኝ ጭምር ነው። ከጠፋችሁ ማንም ሰው ያገኛችሁ። እንዴ ቃል አውቃታለሁ እኮ የሚልሽ ክርስቲያንም አይኖርም። እንዴ አውቃታለሁ የሚልሽም ሙስሊምም አይኖርም። ስለዚህ እንዳትጠፊ ስለምመኝ የሃይማኖትን ተቋም መቀላቀል አይደለም ለአንቺ የሚጠቅምሽ። ለአንቺ የሚጠቅምሽ እንዳትጠፊ ራስሽን መፈለግ ነው ያለብሽ ቃልና ራስሽን ፈልጊ፣ ጊዜ ስጪ ለራስሽ። ለተጠየቅሽው ጥያቄ በሙሉ የመመለስ ግዴታ የለብሽም፣ ግን አንቺም ራሱ አልገባሽም ነው፣ የህይወት ፍልስፍናውን አልተረዳሽም ነው። ስለ ያህዌ ምናልባት አንድ ቀን እናወራ እንችላለን። አሁን ላይ ያህዌ ነው የምናመልከው ብለው የሚያምኑት እነማን ናቸው የሚለውን ነገር ላይ ልንነጋገርበት እንችላለን። ግን የእሱ መረዳትሽ ደግሞ ከጥያቄ ለማምለጥ የምትጠቀሚው ቃላት እንደሆነ ነው የተረዳሁት። ከተጠያቂነት ለማምለጥ የምትመልሺው መልስ ነው የሚመስለኝ እንጂ የያህዌ መረዳትሽ ራሱ doctrine ያለው አይመስለኝም። Doctrine ካለው ደግሞ እሱ መመሪያሽ ነው። ስለዚህ እሱን ይዘሽ መቀጠል ትችላለሽ። ቃል ጊዜ የሚቆጥረው ከእድሜ ላይ ነው። በጊዜ ውስጥ ደግሞ የምታስተካክያቸው ነገሮች አሉ። ከዛ ውስጥ አንዱ ዘላለማዊ ህይወትና መዳን ነው። የመዳን ፍላጎት ከሌለሽ አብረን ገሃነም ሺሻችንን እናጨሳለን። እኔ የማይድኑ ሰዎች በጣም ደስ ይሉኛል። አማኝ ሰዎችን ደግሞ በጣም አከብራለሁ፣ እወዳለሁ። እኔ እንደ አማኝ የምወደውና የማከብረው ሰው የለኝም። በቃ ምንም ይሁን እምነቱ፣ እምነታቸው ላይ ብዙም እውቀት አይኖራቸው፣ የተሻለም እውቀት ይኖራቸው፣ የሚያምን ሰው ግን በጣም በጣም ነው የማከብረው። የአቋሜ ነው። ስለዚህ ቃል ለአንቺ የምመኝልሽ እንዳትጠፊ ራስሽን ፈልጊ ነው። የሃይማኖት ተቋሙን ተይው። ያህዌ የሚለው ራሱ አምላክ በራሱ ያህዌ ተከታይ ነኝ ስትይ ስህተት እንደሰራሽ ነው የተረዳሁት። ምክንያቱም አህዌ ልትከተዩ አትችይም። አንድ ሰው የሚከተለው ደቀ መዛሙርቶችን ወይም ደግሞ ነቢያቶችን ነው። ለያህዌ ታዛዥ ነው የምትሆኙ። ስለዚህ መርሆቹን ትከታያለሽ። የዛ ደግሞ ባለቤት አለው፣ ሙሴ ነው። ስለዚህ አንቺ ልትከተይ የሚገባው ሙሴን ነው። ለያህዌ ባሪያው ነው የምትሆኙ፣ አገልጋዩ ታዛዡ ነው የምትሆኙ እና የሙሴ ተከታይ ነሽ አንቺ፣ የያህዌ አይደለሽም። እንደዛ ነው ነገሩ።
እኔ ለምሳሌ ያህዌን ነው የማምነው፣ ምክንያታዊ ነው። አንዳንዴ ምንድን ነው ያሳዝናል። ማለት እኔ ቃል ብዙም አላቃትም እውነት ለመናገር፣ ግን አንዳንዴ አያታለውና የፑል ድንጋይ ባንሆን ጥሩ ነው። ማለት ማንንም ሰው የመጣ ወደ ፈለገውን ጉድጓድ የሚጠልዘን ከሆነ በጣም ከባድ ነው። በዛ ላይ ደግሞ እኔ በጣም እንትን የሚለኝ የሆነ እንትን አለና እኔ በር ላይ ቆማለሁ። በቃ ቀሚሴን ያዙ፣ ትገቢያለሽ፣ አልገባም፣ ኧረ ነይ በእናትሽ፣ ኧረ በፍጹም አይሆንም አሁን የሚባል ነገር አለና እኔ በየትኛውም በኩል ነው የማልወደው። ወይ መውጣት አለባቸው ወይ መግባት አለባቸው ነው የምለው። እኔ አልወድም። ሙስሊምም ሆና እንደዛ ማድረግ የለባትም፣ ክርስቲያን ሆና እንደዛ ማድረግ የለባትም።
ባቢ መጥቻለሁ።
ልጨርስ ልጨርስ። አዎ thank you, thank you። ጸባይ እኮ አለሽ፣ ጥሩ ነው። እና ምንድን ነው ይሄ ምንድን ነው ሙስሊምም ሆና ሙስሊሞችን እንትናቸውን እያጠበች ምናምን እነሱን እያናደደች እነሱ ላይ እንትናቸውን ለመሳብ የሚደረግ ነገር፣ ክርስቲያንም ሆና እንደዛ አስፈላጊ አይደለም። ይሄ የደህንነት ጉዳይ ነው። አንብባችሁ አይታችሁ ውስጣችሁን የረካበት ነገር ካለ ስሜታችሁን አሸንፋችሁ በቃ መወሰን ነው፣ መሄድ ነው እንጂ ጫፍጫፉን ነካክቼ እመለሳለሁ፣ የሆኑ ሰዎችን እንትናቸውን ጠብቼ አጥቤ ነክቼ እመለሳለሁ፣ እንትኖችን አናድዳለሁ፣ እንትኖችን ምናምን የሚባለውን ይሄ ባህላዊ እንትን ምንም ትርጉም የለውም፣ አስፈላጊ አይደለምና እንደዛ አይነት ነገር mood እንዲራመድ አልፈልግም። እኔ በቃ እውነት አይደለም ሰው የነበረበትን በነበረበት ተስፋ ከቆረጠ እና የሚሄድበትም እውነትና የሚያድነው መሆኑ ካረጋገጠ ውልቅ ብሎ መሄድ ነው። ካልሆነ ደግሞ በቃ ቁጭ ብሎ መማር፣ ምንድን ነው የሚከተለውን ሃይማኖቱን ማስቀጠል ነው እና ከባድ ነው።
ችግሩ
እ?
ችግሩ የቃል አቋም የሚነሱ ሀሳቦች ላይ መሰረት ያደረገ ነው። እኔ ቃልን እረዳታለሁ፣ ስትናገር መረዳት አለው፣ ምን ማለት እንደፈለገችው መረዳት አለው። እሷም ታውቃለች፣ እንግባባለን። ስለዚህ basement ቷ ወይም ደግሞ ሀሳቦቿ ተናጋሪዎች ላይ መሰረት ያደረገ ነው። የሚነሱ ሀሳቦች ላይ መሰረት ያደረገ ነው። እነዚህ ደግሞ ጥቅም የላቸውም ነው እያልኩ ያለሁት። አባባሌ ገብቶሃል። ስለዚህ doctrine መመሪያዋ ያህዌ ነው ከሆነ ያ ስም ብቻ ነው የሚሆነው፣ ስም ብቻ ነው የሚሆነው። ገባሽ? ያህዌም በይው አላህም በይው ክሪሽናም በይው ስም ነው ይሄ፣ ገባሽ? ስለዚህ እዛ ጋ እነዚህ ነገሮች አንድ doctrine የሆነ የሚያምን ሰው መመሪያ ያለው ሰው መሆን ከፈለግሽ ከተናጋሪዎች ሀሳብ መውጣት አለብሽ ነው ጥያቄው። ክርስቲያን አለመሆንሽም ሙስሊም አለመሆንሽም አይደለም። አሁን እኔ እንደ neutral ነው የማይሽ አንቺን ቃል፣ በቃ neutral ናት ይህች ሴት ብዬ ነው የማስበው። ገባሽ አይደለ? እሱንም ቢሆን ግን ደግመሽ ካልተናገርሽው አይደለሽም ማለት ነው። ልክ የሆነ ቀን ስትጠየቂ ትመልሻለሽ፣ የሆነ ቀን ስትጠየቂ ደግሞ record እደረጋለሁ ትያለሽ፣ የሆነ ቀን ስትጠየቂ ደግሞ ቤተሰብ ይሰማብኛል የምትይ ከሆነ ያንንም አይደለሽም ነው። ስለዚህ ወቅቱን ያማከሉ ሀሳቦችን ከሆነ የምትሰጪው ደህንነቴ ስጋት ላይ ነው ያለው፣ የምታምኚው ነገር ግልጽ አይደለም፣ ለአንቺም አልገባሽም ማለት ነው። ስለዚህ እኔ አሁን ለባቢ ነው ቤተሰብ ከልክሎኛል፣ ቤተሰብ ይሰማኛል፣ የራሴ ኢኮኖሚ ሲኖረኝ ከሚለው ሀሳብሽ በመነሳት ነው እስከዛሬ የምትናገሪያቸውን ነገሮች እንዳለ understand አደርጋለሁ። ከዛሬው ንግግርሽ ግን የተረዳሁት ቃል ሀሳቦችሽ ወቅታዊ እንደሆኑ ነው። ስለዚህ ከወቅታዊ ሀሳቦች መራቅ አለብሽ፣ ምክንያታዊ መሆን አለብሽ፣ ምክንያታዊ መሆን አለብሽ። ይሄንን ነው ልናገር የምወደው፣ ለአንቺ ልመክርሽ የምፈልገው ማለት ነው። አለመናገር ትችያለሽ፣ አዎ። የተለያዩ ሀሳቦችን follow ማድረግ ትችያለሽ፣ አዎ። ግን ውጤት ሲባል ውጤቱ ምክንያታዊ አይደለሽም ነው። እና ቃል wish የማደርገው ለአንቺ ምክንያታዊ እንድትሆኚ ነው። ሁሌ ወቅታዊ ሀሳቦች ላይ ሀሳብ መልስ አትስጪ። የሆነ ሰው ሲያናድድሽ፣ የሆነ ሰው ሲቆጣሽ፣ ከዛ የሆነ ነገር አንብበሽ ሲገባሽ፣ እንደዛ እምነት እንደዛ አይደለም በነገርሽ ላይ። እና የኛውን ነው ማለት የምፈልገው። እኔ ጨርሻለሁኝ። ለፀሐይ አምላክ ቡና ላፈላ ነው። የፀሐይ አምላክ ይባርካችሁ ሁላችሁንም። አዳምጣለሁ።
የዳመናው አምላክ ይወድሻል baby። ቀጥይ፣ ቃል ሀሳብ ካለሽ ቀጥይ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ያው እኔ አዲስ አይደለሁም ባቢ ማለት እንደዚህ ለሚዲያው እኔ ዛሬ 5 ዓመት ጀምሬ ያለው በተለይ ንጽጽር ቦታ ላይ እንደዚ ሃይማኖት እስልምናን ክርስትናን እና ክፉን ከደጉ እለያለሁ ብዬ አምናለሁ። ማለት ለራሴ ነፍስ እሆናለሁ፣ ለሰው ባልሆንም ለራሴ ግን እስልምናን ክርስትናን በደንብ አውቃለሁ፣ ባለኝ እውቀት ያክል አውቃለሁ ብዬ አምናለሁ። ያ ማለት ክፉን ከደጉ ለይቼ ወደ የትኛው መሄድ እንዳለብኝ አውቃለሁ፣ የት ነው ትክክል የሚለውን አውቃለሁ። ግን እኔ እያልክ ያለሁትኝ ሚዲያ ላይ ስትናገር አሁን ኦፓልን ብለሻል፣ ብዙ ነገር ታደርጊያለሽ ምናምን ነገር እና ይሄ አይደለም ቤተሰቦቼ በዙሪያ ያሉ ሰዎች ራሱ እንደዚህ ሳደርግ የምር የማይመስላቸው ነገር አለ። ሆንኩኝ ብለሽ ስትናገሪ እና ያን ነገር ሆንኩኝ ሳትይ ስታደርጊ ልዩነት አለው። ሆንኩኝ ያልሽ ቀን ነው ብዙ ነገሮች እንትን የሚሉት እንጂ ሳትሆኝ በፊት እንደዛ ብታደርጊ ብዙዎቹ እንትን አይሉም፣ አይደለም ቤተሰቦች ማለት ነው። ገብቶሻል ከተረዳሽኝ። ከዛ በተረፈ ግን እኔ በአስተምሮት ደረጃ የራሴ አቋም አለኝ። እኔ ማንንም ለማልሰማው አስተምሮት ላይ ለምን ብትይ ኦፒ እኔ ስሞት ነገ ማንም ከኔ ጋር አብሮኝ አይቀበርም፣ ብቻዬን ነው የምሄደው አይደለ? ስለዚህ የራሴ አቋም አለኝ አስተምሮት ላይ የገባኝ እውነት ብዬ የማምነው ነገር አለ በአስተምሮት ደረጃ። ያን እውነት ደግሞ እከተለዋለሁ። ግን ለአሁን ላይ ነው ያልኩሽ፣ ለአሁን ላይ ለጊዜው ራሴን እስከማጠናከር ድረስ ምንም አልልም ነው። ያው ሰው ነሽ፣ ደካማ ነሽ። በተለይ እኔ ጠንካራ ነኝ ብዬ አላምንም፣ ድክመት አለብኝ፣ ደካማ ነኝ እና ስጋም እስከመሆንሽ አንጻር አንዳንዴ በዙሪያሽ ያሉትን ነገሮች ማስተካከል ትፈልጊያለሽ ምናምን። ከዛ አንጻር ነው ሚዲያ ላይ ብዙ አላወራም ያልኩት፣ አንዳንድ ነገሮችን ለማስተካከል ነው እንጂ በአስተምሮት ደረጃ ነው ያቆመልኝ። ኦፒ አቋሜ አቋሜ ነው። ማንም ምንም ስላለኝ የአቋሜ አይቀንስም ማለት ነቅነቅ አልልም ከዛ አቋሜ የገባኝ እውነት ስላለ ማለት ነው። ከተረዳችሁ።
ተመልሶ እኔ መልሰሽልኛል። ይሄኛው ነው መስማት የፈለግኩት። አመሰግናለሁ። ደውደው አዎ ሰው ስለዚህ ልክ ነበርኩ ማለት ነው። Thank you። ቀጥለውን ጥያቄ ተመልሳ የፀሐይ አምላክ የማይሰራው የለም። ገና ዕጣኔን ጨስ ሳደርገው ጥያቄዎችን በሙሉ ነው የሚመልስልኝ። አንተ ስራህ ድንቅ ነው። ቀጥሉ ቀጥሉ፣ ዝም አትበሉ።
እኔ ግን አልሰማሁም። እጣኑ በ665 አምላክ ውጭ ይሆናል።
ይሄ ዕጣን ለ665 አይሆንም። ይሄ ዕጣን በጣም መገነጢሳዊ ኃይል ያለው ዕጣን ነው።
ነው።
ባቢ ልንገርህ፣ ባልዬ እኮ ነው። እኔ አለ የዘንድሮ ሴቶች አለ ወርቅ ሲገዙ ነው የማውቀው አለ። እንዳለ receipt ኦች የምታያቸው የጣን ይበዛዋል። ከዛ አረ ማማ ይሄ ነገር ወዴት እየሄደ ነው ይለኛል። ወዴት ነው የዚህ ነገር መጨረሻ ግን ምንድን ነው ይለኛል። ዝም ብለህ እባክህ ይሄ ዕጣን ነው እስካሁን ያቆየ ይለዋለሁ። እና በጣም ጥያቄ የሚፈጥርበት ነገር ባለቤት ራሱ የጣኔ ነገር ነው። እና አሁን በቃ ቃልን ራሱ ወደ ቀልቧ መለሳት። አየህ ነቃ ደንገጥ አድርጎ አንድና ወጥ የሆነ ነገር እንድትናገር አደረጋት። ውይ በእውነት ቃላት የለኝም ለፀሐይ አምላክ። ቀጥሉ ቀጥሉ።
እኔ እኮ አልሰማሁም። እኔ በመሀል እንትን አድርጋለሁ። እኔ እኮ ወይኔ ወይኔ ቃል እንትን እየሰራች ነው።
ራሂም ባቢ።
እየሰራች ስራ ነሽ?
አዎ እንግዲህ ፈጣሪ ሀብታም እስከሚያደርገኝ ድረስ እሰራለሁ።
ያው በእኛ በ665 ልድገምሽ እንጂ ድገሚልኝ አይባልም እና ምን መስራትሽ እኮ ነው ሀብታም የሚያደርገሽ እኮ፣ ምንም እንትን የለውም። ቀለል ቀለል ያሉ ጥያቄዎች ልጠይቅሽ። እኔ ይህ ጥያቄ ሱስ አለብኝ።
ጠይቀኝ፣ ችግር የለውም መልሳለሁ።
ነብዩ መሐመድ ምንድን ናቸው ለአንቺ?
አይ ከሃይማኖት የዘለለ ስለ ሃይማኖት ነው የምጠይቀኝ ማለት እኔ የራሴን አመለካከት ልንገርህ።
አይደለም፣ ከሃይማኖት ውጭማ በውስጥ ነው መጠየቅ ያለብኝ። የፍቅር ጥያቄ ከሆነ፣ እንጋባ እንገናኝ ከሆነ እሱ በውስጥ ነው መጠየቅ ያለብኝ። ግን እዚህ ጋር የምጠይቅሽ ስለ ሃይማኖት ነው። ነብዩ መሐመድ በአንቺ ልብ ውስጥ ምን አላቸው ማለት እንዴት ናቸው ነብዩ መሐመድ? ቦታቸው ምንድን ነው አንቺ ዘንድ?
እሺ ከድሮና ከአሁኑ ልንገርህ። ድሮ እኔ ያው ስለ ነብዩ መሐመድ ምንም አይነት ስሜትም የለኝም፣ ምንም አይመስለኝም። ሰዎችም ሲሳደቡ ሲናገሩም እኔም አብሬ ይሳደብ ነበረ፣ እናገር ነበረ። ምንም አይነትም ማለት ምንም አይመስለኝም። አሁን ላይ ግን ያው እኔ አንባቢ ነኝ አልልም፣ ግን በተወሰነ መልኩ ሃይማኖቶችን ለማየት እሞክራለሁ። ማለት ምንድን ነው የሚያስተምሩት፣ ምንጩ ከየት ነው የሚለውን ለመማር ከመምህራኖች ስር ቁጭ ብዬ ኡስታዞች የሚሆኑ መምህራኖች ለመማር እሞክራለሁ። ሲያስተምሩ እሰማለሁ። ከግራም ከቀኝም የሚነሱትን ሀሳቦች አዳምጣለሁ ከሁለቱም ወገን። እና በማዳመጥ ሰዓት ሃይማኖተኞች ሙስሊሞችም የራሳቸውን አቋም ነው የሚናገሩት፣ ክርስቲያኖችም የራሳቸውን አቋም ነው የሚናገሩት። ገባ? ሁሉም ለሃይማኖቱ ነው ደግፎ የሚያወራው። እና የሆነ ሰዓት ላይ እንዴ እኔ ለምን በራሴ አላነብም፣ በራሴ አላቅም ብዬ የሆነ ሰዓት ላይ ማንበብ ጀመርኩኝ። ስለ ነቢዩ መሐመድ የህይወት ታሪክ ማንበብ ማጥናት ምናምን ጀመርኩኝ። በማነብ ወይም በማጠና ሰዓት ሙሉ በሙሉ የነበረኝ አመለካከት ተቀይሯል። ማለት በፊት የነበረኝ መጥፎ አመለካከቶች በተወሰነ መልኩ ሙሉ በሙሉ ሐሰተኛ ነብይ ነው ብዬ እንዳልቀበል አድርጎኛል። ከሚወሩትም ይሄ ስነ ምግባር አይደለም፣ እንዴት አንድ ነብይ እንደዚህ ያደርጋል ከሚባሉ ነገሮችም እንድርቅ አድርጎኛል። አብዛኞቹ ነገሮች ውሃ የማያነሱ ጥያቄዎች ሆነው ነው ያገኘኋቸው ለእኔ ማለት ነው። እና ሙሉ በሙሉ ሐሰተኛ ነብይ ነው የሚል አቋም የለኝም። ገባ? ካየሁት አንጻር ማለት ነው። ከሌሎችም ነቢያት አንጻር ሐሰተኛ ነብይ ነው የሚል አቋም የለኝም። አሁን ላይ ጥላቻም የለኝም። በቃ በቀናነት መልካም ሰው ናቸው ብዬ አምናለሁ። ነቢዩ መሐመድ በጣም ጥሩ ሰው፣ መልካም ሰው፣ ባለማወቅ ውስጥ የገባኝ እውነት የእሳቸው መልካምና ቅንነት ነው። ይሄ ነው የተረዳሁትኝ።
ነብይነታቸው አረጋግጠሻል፣ መስክረሻል። ማለት መስክረሻል ስልሽ በውስጥሽ ነው የምልሽ። ማለት ነብዩ መሐመድ ነብይ ናቸው ብለሻል፣ እንትን ብለሻል፣ ተቀብለሻል፣ ውስጥሽ ተቀብለዋል። ማለት የእርስዎ እንትን አሳምነውሻል። የእርስዎ ማንነት፣ የእርስዎ ታሪክን ስታነቢው አሳምነውሻል። ትክክለኛ ነብይነታቸውን አሳምነው አረጋግጠሻል።
አዎ፣ ሙሉ በሙሉ ሐሰት ነው እንዳልኩ ነው። ሙሉ በሙሉ ሐሰት ነው የሚል አቋም የለኝም። አሁን የነቢዩ መሐመድ የህይወት ታሪክ ሳነብ አሳምኖኛል። እኔ በግሌ አሳምኖኛል፣ አምናለሁ።
ልዩነት አለው ቃል። ሙሉ በሙሉ ሐሰት ነው ብዬ አላምንም። ማለት ሐሰት ነው ግን በመሀል እውነት አለው ብዬ አምናለሁ ማለት ነው።
ማለት እያንዳንዱ የሚነሱትን ሀዲሳት አላቅም እያልኩ ነው። ማለት አንዳንድ የሚነሱ ሀዲሳቶች አሉና እዛ ላይ የሆነ ሰዓት ቢመጣ እኔ ወጥ ማለት ሀዲሳቶች ላይ አሁን ለምሳሌ የሚነሱ ሹባዎች ወይም ጥያቄዎች አሉ። ለእኔ አሁን ላይ እንደ ጥያቄዎች እንደ ጥያቄ አይደለም ለእኔ ማለት ነው።
ግን ያንን እንደ አንድ ማለት ግዴታ የመቀበል ግዴታም አለብኝ ብዬ አላምንም። እንደዚህ አይነት ነገሮችን ግዴታ የመቀበል ግዴታ የለብኝም ብዬ አላምንም። ግን ጥሩ ሰው ናቸው ብዬ አምናለሁ። ግን አንዳንድ ነገሮችን ውስጥ የማይቀበላቸው ይሆን እንዴት ነው አንተ አእምሮ የማይቀበለው ነገር እንደዚህ አይነት ነገሮች አሉ።
ከነቢዩ መሐመድ ምንድን ነው ለምሳሌ ውስጥሽ የማይቀበለው?
አይ እሱን ለእኔ ተው፣ ብዙ ጊዜ ጠይቄ ተመልሶልኛል። ግን ይሄ የራሴ አቋም ነው። ይሄ የራሴ መረዳት ነው። አላደለ አንዳንዴ ሰዎች ነግረው ነግረው የማይገባ ይሄ የራሴ መረዳት ነው።
እሺ ችግር የለውም። ግን የነብይነት መስፈርት ግን ምንድን ነው? ለምሳሌ መጽሐፍ ቅዱስ ውስጥ ያሉ ነብያቶችን ታሪካቸውን ታውቂዋለሽ አይደል? ስለዚህ የነብዩ መሐመድ ማንነት መጽሐፍ ቅዱስ ውስጥ ካሉ ነብያቶችን እኩል ሆኖ እንዲሁ እንድታገኙ ነው የፈለግሽው ወይስ ከዛ መብለጥ አለበት ብለሽ ነው ያሰብሽው ወይ የፈለግሽው? ከዛ አነሰብሽ?
አይ እኔ እንደዛ ብዬ መስፈርት አላደረኩም። አይ no፣ እንደዛ አይደለም። የሁሉም አእምሮ ጭንቅላት የተለያየ ነው። መረዳታችን የተለያየ ነው። አንዳንድ ሰው የሚረዳበት መንገድ አለ እና እኔ የተረዳሁበት መሰለኝ የኔ ጭንቅላት ይሄ የኔ ጭንቅላት ነው። እሱንም አስተካክለዋለሁ፣ በቅርብ ጊዜ አርመዋለሁ ራሴን በራሴ።
ገባኝ እኮ ግን አሁን ለምሳሌ የነብዩ መሐመድን ነብይነትን ለመቀበል በየትኛው የነብይነት መስፈርትና መለኪያ ነው እየለካሽው ያለሽው እኮ ነው። ለምሳሌ
ልለካ የምችለው በአስተምሮት ነው። አስተምሮት የቀደሙት ነቢያት ምን አስተምረዋል? ነቢዩ መሐመድ እስከመጡ በኋላ ምን አይነት አስተምሮ ነው ያስተማሩት? የነቢያትን መንገድ ተከትለው ነው ወይ የመጡት? የምር በፊት የነበሩት እነ ሙሴና አብርሃም ሲያመልኩት የነበሩትን አምላክ ነው የሚያመልኩት? ልመዝን የምችለው በአስተምሮት ደረጃ ነው።
የአምላክነት አስተምሮማ እንደውም የበዛና የጠራ አስተምሮ ነው። በአምላክነት ደረጃ በአምልኮ ደረጃ ከመጣሽ ይለያል። ምክንያቱም ብዙ ነገርን የዳሰሰ ትምህርት ስላስተማሩ ይለያል። እኔ አሁን በማንነት ነው የምጠይቅሽ። ማንነታቸው ወይም የነብይነት መስፈርት የሚባለውን መለኪያ አለው አይደል? መስፈርት አለው። ስለዚህ መጽሐፍ ቅዱስ ውስጥ ካሉ ነብያቶች እኩል ሆነው እንዲሆኑ ነው የፈለግሽው አንቺ። ለምሳሌ በየትኛው የነብይነት መስፈርት ነው እየለካሻቸው ያለሽው?
የግል ህይወት እኔ ለነብይነት ለትክክለኛ ነብይነት መስፈርት ነው ብዬ አላምንም። ይሄ የግል ህይወታቸው ነው። በቃ በዘመኑ ኖረዋል፣ በእድሜያቸው
አላልኩም አላልኩም አላልኩም። እኔ የግል ህይወት እኮ አላልኩም። የነብዩ መሐመድ ነብይነት በየትኛው መስፈርት ነው እየሰፈርሽው ያለሽው ነው ጥያቄ።
በአስተምሮት አልኩ እኮ።
በአስተምሮት ነው የአንድ ነብይ ነብይነቱን የሚለካው ወይም የነብይነት መስፈርት አስተምሮ ነው።
እና ታዲያ በአስተምሮት ነው ልለካ የምትችለው።
ለምሳሌ የነብይነት ነብይነት የሚለካው በአስተምሮ ነው።
Exactly። ታዲያ በምን ነው የሚለካው ነብይነታቸው ከአስተምሮት ውጭ?
እኔ የአንድ ነብይ ነብይነቱን ለማረጋገጥ አስተምሮን አይመስለኝም። ምክንያቱም
በጣም ብዙ ሐሰተኛ ነቢያት እኮ አሉ። ስለዚህ ዛሬ ላይ ነብይ ነን ብለው ሲነሱ መቀበል አለብን ማለት ነው።
እንዴ አስተምሯቸው በጣም እንትን ከሆነስ፣ አስተምሯቸው በህዝብ ዘንድ ተቀባይነት ካለውስ?
እንዴ ህዝብ ስለተቀበለ ብቻ ያ እውነተኛ ነብይ ነው ማለት ይቻላል?
እኮ
ዓለም ላይ እኮ በጣም ብዙ ሐሰተኛ ነቢያት አሉ። ስለዚህ አንድ ሰው ነብይ ነኝ ብሎ ሲመጣ ያንን ሰው ልቀበል ነው? ከየት ነው የመጣው? አስተምሮቱ ምንድን ነው ብዬ እኮ መመዘን አለብኝ።
እኔ እንደዛ አይደለም የነብይነት መስፈርት የሚባለው ትክክለኛ ነብይ ነው፣ ከአምላክ የተላከ ነው፣ በአምላክ የተመረጠ ነው የሚባለው፣ መልእክት ከአምላክ ወደ ሰዎች ከሰዎች ወደ አምላክ ያዳርሳል የሚባለው ነብይ ሲመረጥ መለኪያ አለው። ገባሽ? ስለዚህ አስተምሮቱ ነው ስትይ የትኛው አስተምሮቱ ነው? አሁን ለምሳሌ አስተምሮቱ ነው ሲባል እኔ በእንደዛ አይነት መስፈርት አይደለም የማውቀው የነብይነትን መስፈርት ማለት ነው። አንዱ እንትን ሊሆን ይችላል እኮ አሁን አስተምሮቱ አንድ እንትን ነው፣ እንደው አንድ መስፈርት ነው፣ ግን ከዛ ውጭም አለ። ገባሽ? ለማንኛውም
አሁን ለምሳሌ ቁርአንና ሀዲስ አለ። አንተ ቁርአንና ሀዲስን ስታነብ ያ ነገር እውነት መገለጥ ነው ወይስ ምንድን ነው ብለህ ታረጋግጣለህ። ያመጡት ቃል ስታነበው መቼም ዝም ብሎ ከሆነ ከብዙ ነገሮች ጋር ሊጋጭ ይችላል። ትክክለኛ ነገር ከሆነ ደግሞ ከብዙ ነገሮች ጋር ታስተያያለህ። እንዴ ይሄማ የሆነ መገለጥ አለው ብለህ የምታምንበት ሰዓት አለ። የእሱን መጽሐፍቶች አሁን ለምሳሌ ቁርአን ሀዲስ ነው ልታነብ የምትችለው። ስታነብ በዛ ሰዓት ነው እውነተኛ ነብይ ነው አይደለም የሚለውን የምታረጋግጠው። በሰው በሱ ባመጣው መልእክት ማለት ነው። መልእክቱን አንብበህ ትመዝነዋለህ፣ አስተምሮቱን ማለት ነው። ልክ አይደለም የሚለውን።
ስለዚህ ነብዩ መሐመድ የሚለኩት በቁርአን እና በሐዲስ ነው አይደል?
ብዬ አምናለሁ።
ትክክለኛ እሺ፣ አብርሃም ነብይ ነው ብለሽ ታምኛለሽ?
አዎ።
የአብርሃም በምንድን ነው የምትለኪው?
እንደ መጽሐፍ ቅዱስ አብርሃም ነብይ ነው ተብሎ አይታመንም። አብርሃም የእምነት አባት ነው፣ ነብይ አይደለም። እንደ መጽሐፍ ቅዱስ ከሄድን፣ እንደ ቤተክርስቲያን አስተምሮ ከሄድን፣ እኔ ስማር የኖርኩትኝ አብርሃም ነብይ አይደለም።
ነብይ ማን ነው?
ሙሴ ነብይ ነው። ምሳሌ
እንደ መጽሐፍ ቅዱስም
አብርሃም የእምነት አባት ተብሎ ነው የሚጠራው። በነብይነት ደረጃ እንትን አይባልም።
አይ ነብይ ነው የሚል አለ ቃልዬ፣ እሱን ተይው፣ ችግር የለውም። ያፎለምተ
ኧረ እንሻረው።
አያምኑም። ክርስቲያኖችም ጠይቃቸው ባያምኑም አብርሃም የእምነት አባት ነው የሚሉት።
አዎ እንደዛ ይላሉ።
አብርሃም የእምነት አባት ነው።
ልክ ነሽ እንደዛ
ችግር የለውም።
አብርሃም የእምነት አባት ናቸው።
ይላሉ።
ችግር የለውም።
አዎ፣ እንደዛ ይላሉ። ግን ያው እናንተ ወሬያችሁን ቀጥሉ። ግን እንደ መጽሐፍ ቅዱስ አብርሃም ነብይ ነው የሚል አለ። ነብይ ነው። ቀጥሉ፣ እንስማችሁ።
ውዝግብ ነው። በቃ ዳዊት ልበልልሽ። እሺ።
እሺ፣ መዝሙረኛው ዳዊት። እሺ፣ ልበ አምላክ ዳዊት እሱ ነብይ ነው።
ወይም ደግሞ ሙሴ መረጥሽ። እሺ፣ ችግር የለውም። ሙሴ ልበልልሽ፣ ደስ ይበልሽ አንቺ።
እሺ።
የሙሴ ትክክለኛ ነብይነት የሚረጋገጠው በምንድን ነው?
እሺ። የሙሴ ነብይነት ትክክለኛነቱ የሚረጋገጠው በምንድን ነው? በመጽሐፍቶቹ ሙሴ አምስቱን የኦሪት ሕግ ጽፏል። ያንን መልእክት አስተላልፎናል። እንደገና ደግሞ ከሙሴ በኋላ የመጡት ነቢያት እነ ኢሳያስ፣ እነ ኢያሱ አንዱ ከአንዱ ቅብብሎሽ አለ። ገባ በቅብብሎሽ ደረጃ መጥተዋል።
ለምን ቅብብሎሽ? የምስክርነት
አንዱ ከአንዱ ነብይ ነው። አሁን ለምሳሌ ሙሴ ያስተማረውን ትምህርት ኢሳያስ አስተምሯል።
ወይ የምስክርነት
ኢሳያስ ያስተማረውን ትምህርት ኢያሱ፣ እነዛ የብሉይ ኪዳን ነቢያቶች በቅብብሎሽ፣ ከዛ ደግሞ ሐዋርያት ቀጥሎ በሐዲስ ኪዳን።
የትምህርቱን ነው ወይስ የምስክርነት?
እኮ ምስክርነት ማለት እኮ አስተምሮት ነው። አንዱ ያስተማረውን አንዱ ትምህርት ነው። አሁን ለምሳሌ ሙሴ ያስተማረውን ትምህርት እነ ኢሳያስ እነ ኢያሱ ይዘውት መጥተዋል። ያንን አንዱን አስተምሮት ማለት ነው። ከዛ ደግሞ በሐዲስ ኪዳን ስመጣ ደግሞ ሐዋርያት እነ ጳውሎስ ያንን አስተምሮት ሙሴ ያስተማረውን አስተምሮ ይዘው መጥተዋል ማለት ነው። ገባ?
እሺ ጥሩ። ጥሩ።
ስለዚህ ሙሴ ሐሰተኛ ነብይ ሊሆን አይችልም።
ትመሪበታለሽ?
በሙሴ አይ አሁን ከክርስትና ስለወጣሁ እኔ አልመራም፣ ግን ክርስቲያን ስትሆን እንደዛ ነው የምመልሰው።
ከክርስትና ውስጥ ወጥተሻል አንቺ?
አሁን ላይ አልመራም። ውይ ቆየሁ ባቢ፣ እኔ እኮ ተናግሬያለሁኝ። ገለልተኛ ወገን ነኝ ብዬ እኮ አውርቻለሁ።
እኔ እኮ አላውቅም።
አዎ አይ ቆየሁ ከወጣሁ።
ገለልተኛ ማለት የቱ ጋር ነው የቆምሽው? እመለሳለሁ ወደዛ።
ማለት ከሙስሊምም አይደለም ክርስቲያንም አይደለም ከሃይማኖት ነፃ ነኝ ብዬ እኮ አውርቻለሁ ብዙ ጊዜ። ግን አስተምሮት እንዳስተምሮት ተምሬ ስላለፍኩት አውቀዋለሁ እምነቱ።
ግን እዛ ጋር ወደ ኦሪት እና ወደ ሙሴ ከመመለሳችን በፊት ቅድም ምን ስትይ ነበረ? ከሰለምኩ ቤተሰቦች ይቆጣሉ ወይም ደግሞ የሆነ ነገር ሊደርስብኝ ይችላል አልሽ። ገባሽ? እንደዛ ሰማሁ። በነገራችን ላይ እንደዚህ ብለን ማለታችን እንኳን እኮ ካልሽው ነገር ከሰጋሽበት ነገር እኮ ምንም እንትን የለውም። ግን አንድ ሰው መስለም ነው የሚሻለው ወይስ እምነት አልባ መሆን ነው የሚሻለው? እንደው በቤተሰቦች አይን ምክንያቱ ደፍረሽ ነው ያልሽው። አሁን እኔ ከሃይማኖት ነፃ ነኝ ብለሻልና ምንድን ነው የሚመርጡት ቤተሰቦች? እምነት አልባ እንድትሆኚ ምርጫቸው ነው ይፈልጋሉ። ምንም አይሆንም፣ ምንም አይጠይቁሽም እንደዛ ብትሆኚ።
ምክንያቱም እንደዛ ከሆነ አንቺ እንዳትጠፊ እንዳይሆን እንደዛ የሚሉ ከሆነ ማለት ነው፣ እንግዲህ ስራ ሊሆን ይችላል ሚትነሽ የእስልምና ጥላቻ ነው ያለባቸው ማለት ነው። እንደዛ ከሆነ
ባቢዬ።
ወይ።
የፀሐይ አምላክ ይባርክ የኔ ብቸኛ ፍቅር።
የደመላው አምላክ ፍቅርና በረከት በአንቺ ላይ ይርከፍከፍ የኔ ቆንጆ።
አሜን። ውይ የምጠጣው ብታዩ ማለት ነው።
ቃጭሉን እንትን አድርጌ ልትወጣ ነው። እኔ ቃልን እኮ የሆነ ሰዓት ላይ እንደዛ አድርጋኛለች እና ጥያቄው እንትን ሲሆን አንገቷ ላይ ሲንጠለጠል ትወጣለች። ምችት ይበልሽ ቃል፣ ችግር የለውም ውጪ፣ በቃ ችግር የለውም።
ስራ ይዛ ይሆናል ደግሞ ትመጣለች። ትንሽ ቆይታ ቆይታ።
እንዲህ ሰው ግን ከሰለምኩ ቤተሰቦች ይቆጣሉ።
ከክርስትና እውነትህን እኮ ነው።
ግን እኔ ከእምነት አልባ ነኝ ማለት ግን
ከክርስትና
በጣም ይቅርታ፣ የስራ ስልክ ገብቶብኝ ነው፣ መጣሁኝ፣ መልስልሃለሁ። ትንሽ ደቂቃ።
ሰላም ድረሽና ነው ይወዷ።
እኔ ግን መተኛት አለብኝ guys። እኔ በጣም ሰዓት እንትን ነው፣
በቃ
በጣም ነው የሚገርም። አይ መመለስ አለባት በእውነት፣ እችንማ ግልጽ ማድረግ አለባት። እኔ ገርሞኝ ነው እኮ መጨረሻ ላይ።
በቃ ከቆየን አይቀር ዘንዳ አንተም ትንሽ ስራ ትገባለህ እንዴ ባቢ?
እናየዋለን እና እኔ ቃል
ስራ ካልገባ ትንሽ እንጠብቃትን።
አልፋታትም። የሚገርምሽ ነገር የገባችበት ጉድጓድ እየገባው ነው።
አይ የምታመልጥ ልጅ እንኳን አይደለችም ቃልዬ፣ እኔ መሰክርላታለሁ። የኔ ሽንኩርት።
ዝም ብላ እኮ 665 መሆን እኮ ቀላል እኮ ነው። አባል ለምን አትሆንም?
ትሆናለች። አይ ትሆናለች፣ እውነቴን ነው። ከክርስትና obviously ወጥታለች። ሙሉ በሙሉ የወጣሁት ብላ ከዚህ በፊትም ተናግራለች።
አዎ ወጥታለች።
እና አንተ እንዳልከው family እንግዲህ አንድ ልጁ ከክርስትና ወጥቶ ከክርስትና መውጣቱ ምንም ሲያስጨናንቀው ሌላ እምነት ውስጥ ቢገባ እንግዲህ ከክርስትና ወጣሁ ስትል ከክርስትና denomination ሙሉ በሙሉ ነው የምትወጣው ማለት ነው። እና እንዳልከው የእስልምና phobia፣ Islamic phobia ስላለባቸው እኔ accept አደርጋለሁ፣ እረዳለሁ። ነገር የመጣንበት አይደል መንገድ አይደለ? ያው በዛ ስለመጣን ግን ይሄንን ነገር ከዚህ በፊት የተናገረችው ቀላል ነገር ነው የተናገረችው ማለት ነው። እና ወደፊት የራሷ ነገር ሲመቻችላት፣ የራሷ ስራ ሲኖራት ትክክለኛውን የእምነት መመሪያን ትናገራለች ብዬ አምናለሁ። ለምን ቅድም ተናግራለች፣ የማምነው ነገር አለኝ፣ የራሴ መመሪያ የምከተለው አለኝ፣ ግልጽ አድርጌ አልናገርም ነው ያለችው። ይሄ አቋሟ ነው። የቀሩትን ጥያቄዎች ትመልስልሃለች። የኔ ውድ ሁላችንም ሰላም ብያለሁ። ኢብሮ እንዴት ነህ? ይሄ ሪያን ባለፈው አባላትን ፈርቶ ሸሃዳ የያዘው ነው ወይስ ሌላ ነው?
ኦፕሻ
ባቢ።
ኦፕሻ አማን ነው።
ወይ ወንድም እንዴት ነህ ወንድምየው?
ሁሉ peace ነው።
ሁሉ አማን ኢብሮዬ፣ የኔ ምርጥ።
ተጠፋፋን እኮ።
ወይ አዎ ተጠፋፋን። አይገርምም?
Yeah ማሻአላህ። እኔ እንደውም እኮ እንትን ታውቂያለሽ፣ ምንድን ነው ልክ ሳይሽ እዚህ guest ላይ የሆነ ግጥም ትዝ አለኝ እና ማለት የስንኝ ነው።
ሄጄ ደግሞ ይብሮ መደበቅ ያለፈው ነው።
ስንኝ
እሺ ላይ ነው።
ታውቂያለሽ፣ ባለፈው የሆነ ግጥም ተነቦ ሆዳቸውን የቆረጣቸው ሰዎች አሉና ትዝ አለሽ? ንግስት የሚለው ግጥም ተነቦ ሆዳቸው
የደረሰብኝን መከራና ስቃይ ሙሴ መቼ የደረሰበት ዓመት በእስራኤል እና በግብፅ መቼ የደረሰበት መከራ አንድ ግጥም ካለ
ሆዳቸው እና ኦፕሻ ማት ለምንድን ነው የማትመጣው? የት ሄዳ ነው ምናምን ስብዬ ስል የሆነ ስንኝ ትዝ አለኝ እና ውባ ውቤ ቶሎ ነይ ክንደ ብርቱ ሰው ገዳይ የሚለውን ግጥም ታውቂያለሽ?
ግጠምልኝ እስኪ ግጠምልኝ ይብራ።
እ?
እስቲ ካለ ጨምር አድርግበትና ልስማው።
ኧረ አይደለም፣ ውባ ውቤ ቶሎ ነይ ክንደ ብርቱ ሰው ገዳይ የሚል እኮ ግጥም አለ። እንደውም አንቺ ራሱ ታውቂያለሽ።
በጣም አስማጭ ነው። ይሄን ብሰማው በጣም ደስ ይለኛል። ሄዱዬ ሂዶ አታፍጪ ሞሎ ካለ ብትለው በጣም ደስ ይለኛል።
እንትን ነው ሆድ እንትን ነው ትንሽ ፈለጥ ፈለጥ አድርጋቸው ከመቁረጥም ትንሽ እንደዛ ነው እና ሰዓዳ ገብተሻል guest ላይ። እሺ ተጫውቱ። ረያን።
ሰላም አለይኩም ኢብሮ፣ እንዴት ነህ?
አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አልሐምዱሊላህ ደህና ነኝ።
ሁሉ ሰላም ደግዬ ነህ?
ሁሉ አሪፍ ነው፣ መልካም ነው። ያው ባቢ አይተኛም፣ ዝናቡ ይዘንባል ቀኑ ሙሉ።
አዎ ወቅቱ ነው፣ ጊዜው ነው።
ኧረ የባቢ አምላክ ነው። የደመናው
የደመናው አምላክ ገና ምድርን
ኦፓል እየጠራች ነበርና
ያጠጣታል። እስኪ ቃል ተመልሰሻል?
ኧረ ትመለሳለች፣ አታስቸኩላት እንዴ።
አይ መምጣት አለብኝ።
የአንተ ማሊያ ራሱ እኮ አልታወቀም እስካሁን።
ምን ማለት?
665ን በውስጥ ታዋቂነት የከዳ ነው የሚመስለው። አይ እንትን የሆነ ማሊያ እየቀየርክ ነው መሀል ላይ።
የምን ማሊያ መቀየር ነው?
ከሜሲ ወደ ሮናልዶ ቀየርክ በአንዴ።
እኮ የማን ማሊያ እየለበስክ ነው?
አይ አንተ አሁን መጠየቅ ያለብን ጥያቄ እየጠየቅካት ነበር ቃልን።
ምርመራ እኮ በነገራችን ላይ።
አንተ መልስልን እስኪ። እንዴ እሱ መች መለሰልን? አሁን እሷን የሚጠይቃትን እኮ አንድ በአንድ የምንጠይቀው እኮ አይመልስም።
ይመረመራል። ይመረመራል፣ ይመረመራል።
እንዴ እጠይቅሃለሁ። እሷ ብቻ ሳይሆን አንተንም እጠይቅሃለሁ እኮ። እኛ መብት አለን፣ የፈለግነውን የመሆን መብት አለን።
አባ አርቤ ለዚህ በቃ በለው አንዴ።
ማንን ነው?
እንዴ?
መጀመሪያ ቃል እኮ ነው ወገን ያለ መሰለኝ።
እና ታዲያ ወገን አይደለ እንዴ? እኔ ወንድምነትን አባትነትን ፈልጌ ስመጣ የለም ቤት፣ ኦፓልም የለችም። የፀሐዩንም የደመናውንም ፈለግኩ አላገኘውም። ያገኘችኝ አዲስ ዓለም ናት።
አቢ ተመልሻለሁ።
ቃልዬ መረዳት ያለብሽ ነገር ምንድን ነው? አንድ ዓመት እንኳን ቆይተሽ ብትመጪ ሀሳቤን አይቀይርም፣ በፍጹምም አልረሳውም። እና ከባድ ነው እንድጠነክርና ነገሩ ላይ ብዙ ጥንጥኖችን እንድጨምርበት ነው እያደረግሽኝ ያለሽው። እና አሁን ወደ ሀሳቡ ስመለስ ቅድም ምንድን ነው ያልሽኝ? ከክርስትና ወጥቻለሁ አልሽ። ከዛ በፊት ግን እኔ ብሰልም ቤተሰቦቼ ይቆጡኛል እና ሳደርገው በነበረው ሁላ ተቆጥተውኝ አቁሜያለሁ አልሽ። ስለዚህ ቤተሰቦችሽ የእስልምና ጥላቻን ያለባቸው ወይስ ምንድን ነው? ምክንያቱ አንቺ ከሃይማኖት ስትወጪ ምንም የማይሉ በአደባባይም ከክርስትናም ከእስልምናም ወገን አይደለውም ብለሻል። ገባሽ? ስለዚህ ምንድን ነው እንዴት ነው ነገሩ?
አይ የእስልምና ጥላቻ ሳይሆን አሁን አንድ ምሳሌ እኔ ለምሳሌ ይሄ እኮ የኦርቶዶክስ አስተምህሮት ልክ አይደለም ምናምን ስዕል ምናምን ብዬ በጣም እናገራለሁ። ገባ? እኔ አንዳንዴ በጣም ራሱ መስመር አልፋለሁ፣ ቀይ መስመር። ማንም ሰው ደግሞ በሃይማኖቱ ድርድር አያውቅም። ገባ? ሁሉም ነገር ሃይማኖቱ ቀይ መስመር ነው። እናትህን ብትሆን ራሱ በቃ ልጇ ነህ፣ ግን ሃይማኖት ላይ ከመጣ ቀይ መስመር ነው። ገብቶሃል? ስለዚህ ኦርቶዶክስ እንደዚህ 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 ብዬ ስናገር ያ ነገር እነሱን ደስተኛ አያደርግም። ስለዚህ አንቺ ልጅ ወዴት እየሄድሽ ነው? ስርዓት ያዢ ትባላለህ። ስትባል ያን ጊዜ ትሰማለህ። ለምን? በእነሱ ቁጥጥር ስር እስካለህ ድረስ። እኔ በእነሱ ቁጥጥር ስር ነኝ ማለት እኔ የራሴን ህይወት ምናምን ያለኝ ልጅ አይደለኝም። እኔ የራሴ ህይወት ምናምን የለኝም። ገባ? በእነሱ ስር ነኝ ያለሁት።
እኛም እኮ የራሳችን ህይወት የለንም። ግን የሚያናዳቸው መስለምሽ ነው እንደዛ ማድረግ
እነሱን አልሰማ ካልኩ ግን መሄጃ የት ነው?
ቃል እኔ ልቋጭልሽ ጉዳዩን ባቤ እንዴት መሰለ ትንሽ ይሄ ነገር አይ ልቋጨው ግድ የለም ለመሰለ ሌላ መልክ እንዳይዝ።
No, no, አልፈልግም፣ አልፈልግም። No, no, no. No, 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 no፣ አይደለም።
እ?
ግልጽ መሆን ያለበት ነገር አለ። አይደለም፣ እንደዛ አይደለም። ቅድም ስናወራበት የነበረው ነገር ስላለ ኢብሮ እሱን ነው ግልጽ ማድረግ ያለባት እንጂ እኮ ብዙም እኮ እንትን የለውም። ገብቷል። አሁን ቅድም ምንድን ነው ብሰልም ብዙ ችግር ይደርስብኛል አይነት ነገር ነው ስታወራ የነበረችው። አሁን ግን ክርስትና ትክክል አይደለም ብዬ ብል አለች። እንደዛማ ከሆነ ምንድን ነው የምልሽ እኔ ሰልመሽ ስለ ክርስትና መጥፎ ሳትናገሪ መኖር ትችያለሽ ነው። ገባሽ? ክርስትና እውነትም ነው ትክክል ነው ሳትይ መኖር ትችያለሽ ነው የኔ እንትን ሀሳብ ማለት ነው። እንደዛ ከሆነ የሚያደርጉሽ አሁን ከቤተሰቦች የሚደርስሽ ችግር ክርስትና ትክክል አይደለም መናገርሽን ነው ችግር የሚያደርስብሽ ወይ መስለምሽ ነው? አሁን ለምሳሌ
ባቢ እንዴት ብዬ ላስረዳ? አሁን ለምሳሌ አንተ ኦርቶዶክስ ነህ እንበልና ኦርቶዶክስ ሆነ ከኦርቶዶክስ ብትወጣ ሰው ይወድሃል? አይወዱህም እኮ አይደለ? አይንህን ማየት ነው የማይፈልጉት። ገባ? ማንም ነው የማይፈልግ በነገራችን ላይ።
ወጥተሻል እኮ።
ወጥተሻል።
አዎ ልብህማ ወጥቷል እኮ ልብህ ወጥቷል። ግን በተቻላቸው አቅም እና አንተን ለመመለስ ነው የሚፈልጉት፣ አንተን ወደዛ ነገር ለማምጣት ነው። እና ማንም ነው የማይፈልግ ባቢ፣ ብቻህን ቆመ ብቻህን ትሄዳታለህ። እኔ ደግሞ ምድር ላይ ነኝ ያለሁት ነው ገባ። ምድር ላይ ስትኖር ደግሞ የሆነ የሚያኖር ከፈጣሪ በታች የሚያኖርህ አካል አለ። እነዛ ደግሞ ቤተሰቦቼ ናቸው። ከነሱ የት አባቴ ይሄዳል ብለህ ነው? ከነሱ ስር ነው የምርመጠመጠው እኮ፣ የትም አልሄድም። ገባ? የሆነ ቦታ ላይ አልደረስኩም። ራሴን አልቻልኩም። ራሴን ገና አላጠነከርኩም ነው፣ ገብቶሃል? ስለዚህ ለዛ ነው እንዲህ ነው እንዲህ ነው ብዬ የማላወራው። ራሴን ያጠነከርኩ ጊዜማ እናገራለሁ። አሁን ለጊዜው ግን አልናገርም ነው፣ ገባ?
ምን ብለሽ ነው የምትናገሪው? ራስሽን አጠንክረሽ የምትናገሪው ምንድን ነው? ምን ብለሽ ነው የምትናገሪው?
ያን ጊዜማ ጠንካራ ስሆንማ እውነቱን ነው በቃ የገባኝን ነገር በድፍረት እናገራለሁ ሳልፈራ ምናምን ነገር ማለት ነው።
እሺ አሁን ምን እንዳያደርጉሽ ነው የምትፈሪው? ለምሳሌ ጠንካራ ከመሆንሽ በፊት ጠንካራ ስሆን ነገር እናገራለሁ ብለሽ እየፎከርሽ ነው። አሁን ምን ብለሽ ነው የምትናገሪው? ጠንካራ ከሆንሽ በኋላ ማለት አሁንስ ምን እንዳያደርጉሽ ነው የፈራሽው?
ምንም ምን ያደርጉኛል ብለህ ነው? ምንም ማድረግ እኮ ምንም አያደርግህም እኮ። ከአምስት ጣት አንድ ጣት ገማ ብለህ እኮ እጅህን ቆርጠህ አጥለውም እኮ።
ውሃ የሚደፋ እንትን እኮ አይደለም። ምንድን ነው አሁን እኮ እንትን እኮ ነው። አይ እንትን ውስጥ እኮ ነው፣ መፎካከር ውስጥ ነው እየገባሽ ያለሽው። እኔ ስጠነክር አሳያቸዋለሁ፣ የማደርገውን አታውቁም አይነት ነገር እኮ ነው ይሄ። ገባሽ? እኔ እንደዛ ነው የተረዳሁት። ስለዚህ ያ ነገ ሊያደርጉሽ የሚችሉ ነገር አሁን ነገር ስላለ ትንሽ ራስሽ ጋር ትንሽ ብታወሪ ጥሩ ነገር ነው በእውነት። ምክንያቱ ልብ ብለሽ ብታዳምጪው አሁን ስታወሪው የነበረ ነገር ትንሽ እንትን ይልብሻል። ማለት ምንድን ነው የሚምታታ ነገር አለውና ከተቻለ ቀልዴን አይደለም ወደ 665 መጥተሽ እኛ ጋር እንትን እያልሽ አንድም ሁለትም እየተባባልን እንትናችንን እንትን እያደረግን እየጠጣን እየጎነጨን ምናምን ነገር ራስሽ ጋር እንትን ታወሪያለሽ። ትንሽ አረፍት ያለሽ ማለት ወጣ ብለሽ ራቅ ብለሽ ከነሱ ማለት ነው፣ ከማንንም ማለት ነው፣ ከሃይማኖተኞች የምትያቸው እንትኖቹ ማለት ነው። ወይም ደግሞ በተቻለ በውስጥ ወይም ደግሞ ራስሽን በማጥፋት በማግለል ከሚዲያ ራስሽ ጋር ትንሽ ብታወሪ መልካም ነገር ነው። ቃልዬ እኔ ወድሻለሁ፣ አከብርሻለሁ። ያው ሔዋንም ስለሆንሽ እኔ ለሔዋን የተለየ ፍቅር አለኝ በእውነት በእውነት። እና ቅመምም ናችሁ። እውነት ለመናገር የፈለገ ብትሆኑ እናንተ ብትዋሹ እውነት ነው፣ ብታጠፉም ትክክል ነው፣ ብትርቁም ቅርብ ናችሁ፣ ብታስቀይሙም በጣም ቆንጆ ናችሁና እና በቃ ምችት ይበላችሁ፣ ምችት ይበልሽ። እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እኔ መተኛት አለብኝ። መልካምን ሁሉ ለእናንተ ይሁን። የ665 አምላክ ፍቅርን በረከትም እናንተ ላይ ይርከፍከፍ። ቻው።